ኦኬ፣ ቀጥል።
ሰላም ጤና ይስጥልኝ ውድ ሀዲያ ግሎባል ሚዲያ ኔትወርክ ተከታታዮች፣ በውጭና በውስጥ ሆናችሁ ሀዲያ ግሎባል ሚዲያ ኔትወርክን የምትከታተሉ ሁሉ እንደምን አላችሁ እያልን ዛሬም እንደተለመደው መጥተናል። ሰሞኑ ጠፍተን ነበረ። ሁላችሁም ለሌሎች እያጋራችሁ እስከ ፕሮግራሙ መጨረሻ ከኛ ጋር እንድትሆኑ በአክብሮት እንጠይቃለን። እንኳን በሰላም መጣችሁ።
እንኳን በሰላም ቆያችሁ። ኦልኬ፣ ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ናችሁ እያልኩ እኔም ሀዲያ ግሎባል ሚዲያ አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ እያልኩ ባለፈው ሳምንት እንኳን አደረሳችሁ ለጥምቀት በዓል እያልኩ already ቢያልፍም ለክርስትና እምነት ተከታዮች በሙሉ እያልኩ ዛሬ ሀዲያ ግሎባል ሚዲያ ላይ ይዘን የምንቀርበው
ትንሽ ድምፅህን ከፍ ብታረግ፣ ድምፅህን ትንሽ ከፍ ብታረግ።
Okay፣ ጨርሻለሁ። Okay።
እኔ ወደ አንተ መጥቻለሁ።
እሺ ኦልኬ፣ አመሰግናለሁ። አድማጭ ተመልካቾቻችን እኔም ባላችሁበት ሰላምታዬ ይድረስ እያልኩ ዛሬም እንግዲህ እንደተለመደው በሀዲያ ዞን እና በዛ አካባቢ ባሉት ነገሮች አንዳንድ ነገሮች ላይ በተለይ ጎፈር ሜዳን በተመለከተ አንዳንድ ሀሳቦችን ልንለዋወጥ በዚህ ቦታ መጥተናል። ያው ኦልኬ እንዳለውም ሰሞኑን ትንሽ ጠፍተን ነበር። ያው እኛም የራሳችንን ስራ እየሰራን ለህዝባችን ካለን ጊዜ ጥቂቱን ሽርፍራፊ ሰዓትም ቢሆን ያንን መስዋዕት ማድረግ አለብን ብለን ስላመንን ባገኘን አጋጣሚ ወይም ባገኘን ሰዓት ነው ወደዚህ መጥተን ሀሳባችንን የምናካፍለው። እናንተም እንደተለመደ share በማድረግ፣ like በማድረግ፣ ሀሳባችሁን ከስር በመጻፍ፣ በ comment ከኛ ጋር እንድትሆኑ በትህትና ጠይቃለሁ። አመሰግናለሁ።
እና እንግዲህ እናንተንም ከልብ አመሰግናለሁ። ዛሬ የምንወያየው በሰሞኑ በሆሳዕና ጥምቀት በዓል አልተከበረም፣ ምክንያቱ ምንድን ነው አይታወቅም እያሉ ምክንያቱ ባልታወቀ ነገሮችን እያወሩ እያስወሩ አልተከበረም፣ በየወረዳዎች በአጎራባች ዞኖች ሄደን አክብረናል የሚሉ የኦርቶዶክስ እምነት ተከታዮች ነበሩ። እኛም በሆሳዕና እንዳልተከበረ ሰምተናል። 20,000 ካሬ ሜትር እንዲያከብሩ ተሰጥቷል፣ ተፈቅዷል። ለምንድን ነው ያላከበሩት? ምክንያቱ ምንድን ነው? በስተጀርባው ያለው ነገር ምንድን ነው በሚለው ላይ በደንብ እንወያያለን። ሁላችሁም እያጋራችሁና የእናንተን ሀሳብ በ comment ወይም በመደወል ሀሳብ መስጠት፣ ይሄ ነገር የጋራ የሁላችንም ጉዳይ ነው። አንዱ መጎዳት፣ አንዱ መጉዳት፣ አንዱ አንዱን መግፋት እና አንዱ ሌላኛውን ለመግፋት ጥረት ማድረግ መጥፎ ስለሆነ ወይም መልካም ስላልሆነ እንደዚህ አይነት ነገሮችን በአንድነት ልንጋፈጥ ይገባል እያልን ወደ ጥያቄና ወደ ውይይቱ ይገባሉ። የምንወያየው ደግሞ ሀሳባችንን ለማስቀመጥ ነው። ምን ቢሆን ጥሩ ነው በሚለው ላይ እንወያያለን። እናንተም እንዲህ ቢሆን እንደዚህ ቢሆን ይሻላል፣ ለአብሮነት ይጠቅመናል የምትሉ ነገሮችን ወደ ህዝብ ጆሮ እንድታደርሱ በአክብሮት እጠይቃለሁ። ቀጥታ የሚመጣው ወደ ኦሮሞ እመጣለሁ። እኔ በበኩሌ ያለኝን እነሱን ከጠየቅኩ በኋላ እኔም የራሴን ሀሳብ አስቀምጣለሁ። የእያንዳንዳችን ሀሳብ ነው የምናስቀምጠው እዚህ። ምክንያቱም ሃይማኖት ነክ ጉዳይና ሃይማኖት ነክ ጉዳይ ሆኖ በሌላ ነገርና ሌላ ብሔርን መብት የሚነካ ጉዳዮች ስላሉ በጥሞና መስማትና ማዳመጥ ሀሳብ መስጠት አስፈላጊ ስለሆነ ማለት ነው። ወደ አንተ እመጣለሁ። ሰሞኑን ጥምቀት በዓል በመላው በኢትዮጵያ ተከብረዋል። ይሁንና በሆሳዕና ከተማ እንዳይከበር ተደርጓል። መሬቱ 20,000 ካሬ ሜትር ማረጋገጫ ተሰጥቶ ተፈቅዶ ተጠርጎ ተስተካክሎ ተዘጋጅቶላቸው ነበር። ይሁንና አይሆንም፣ እኛ በሆሳዕና አናከብርም፣ የምናከብረው ደግሞ በአጎራባች በጋሞ ሄደን ወይንም በየወረዳው ሄደን ነው፣ በሆሳዕና ከተማ አናከብርም በማለት እንዳይከበር አድርገዋል። እንዴት አየህ? ለምንድን ነው ያላከበሩ? ምን ሀሳብ አለ?
እሺ ኦልኬ፣ በጣም አመሰግናለሁ። ማለት አሁን ላነሳኸው ጥያቄ እዛ ጋ በኦርቶዶክስ እምነትን እንትን በማድረግ ከዚህ በፊትም የደመራ በዓል ሲከበር አናከብርም በሚል ያም እንዳልተከበረ እናውቃለን። አሁንም ደግሞ ጥምቀት ሲመጣ ይሄን ጥምቀት ማክበር የሚፈልጉ ሰዎች እንኳ እንዳያከብሩ በተቋሙ መግለጫ አውጥተው አይከበርም በሚል ምናልባት በሀዲያ ዞን በሌላ አካባቢዎች በአንዳንድ አካባቢዎች ጥምቀት በድምቀት እንደተከበረ አንዳንድ ቪዲዮዎችንም አንዳንድ ምስሎችንም ለማየት ችለናል። ነገር ግን ሆሳዕና ከተማ ውስጥ ጥምቀት እንዳይከበር ተከልክለናል በሚል በሐሰት ፕሮፓጋንዳ እዛ የጥምቀት በዓል እንዳይከበር ወይም ኦርቶዶክስ እምነት ተከታዮች የሆኑ ወንድሞቻችን፣ አባቶቻችን፣ እናቶቻችን እንዳያከብሩ፣ እነሱ ብቻ አይደለም by the way ጥምቀትን የሚያከብሩት፣ ሃይማኖታዊና ባህላዊ የሆነ አንድ ላይ አጣምሮ የያዘ በዓል ስለሆነ እኔም ልጅ ሆኜ ጥምቀትን እንደ አንድ በዓል በደንብ በስነ ስርዓት ሄጄ እነሱ ሃይማኖታዊ የሆነውን ክንውኖችን በቤተክርስቲያን ወይንም በታቦት ማደሪያ አካባቢ የሚያደርጉትን ያደርጋሉ። ነገር ግን ሴርሞኒው ብዙ የፈረስ ጉግስ ሌላም ሌላም ነገር ስላለ ያንን ለማየት አብረን ጥምቀትን ለማክበር እንሄዳለን። አሁን ያንን እንዳያደርጉ ወይንም በዛ ቀን እንዳይደሰቱ ልጆች፣ ሌላም የእምነቱ ተከታዮች ሃይማኖታዊ የሆነውንና ባህላዊ የሆነውን በዓላትን እንዳያከብሩ እኔ ማዕቀብ ተጥሎባቸዋል ነው የምለው። በግሌ እንደ ማዕቀብ ነው የተጣለባቸው። So ይሄ ለምንድን ነው የሆነው የሚለውን ምናልባትም ወደኋላ እየሄድን ጥምቀት ከዚህ በፊት እንዴት ነበር? ማረጋገጫ ተሰጥቶ ነበር ወይ ጥምቀት የሚከበረው? በኢትዮጵያ ውስጥስ በሌላ አካባቢ ባለው የይዞታነት ማረጋገጫ ወስደው ነው ወይ ጥምቀትን የሚያከብሩት የሚለውን ነገር መጠየቁ ተገቢ ይመስለኛል። አዲስ አበባ መስቀል አደባባይ ይከበራል፣ ጎንደርም ይከበራል፣ ባህር ዳርም ይከበራል። ሌላም አካባቢ ኢትዮጵያ ከጫፍ እስከ ጫፍ ጥምቀትን ያከብራሉ የኦርቶዶክስ እምነት ተከታዮች። የኦርቶዶክስ እምነት ተከታዮች ብቻም ሳይሆኑ ቅድም እንዳልኩት በዓሉን እዛ በተለያየ አይነት ባህላዊ ጨዋታ ደምቆ ስለሚውል ያንን ለማክበር ወይም እዛ ደስታን የሚፈልጉትን ነገር ለማግኘት ይሄዳሉ። So በሌላ አካባቢ ጥምቀት በድምቀት እየተከበረ ሆሳዕና ላይ እንዳይከበር የተደረገበት ምንድን ነው? ከኋላ ምንድን ነው ያለው? እንደዚህ አይነት ጥያቄስ ከዚህ በፊት ነበር ወይ? እንግዲህ ኦርቶዶክስ ትናንት አይደለም ሆሳዕና የገባው ወይም ሀዲያ ዞን የገባው፣ ምናልባትም ለብዙ ዓመታት በዛ በድምቀት እንደሚከበር ይታወቃል። ሲከበር ግን የይዞታ ማረጋገጫ ተሰጥቷቸው አይደለም ሲያከብሩ የነበሩት። So ዛሬ ምን ተፈጥሮ ነው? ዛሬ ምንድን ነው ከባስተጀርባ ያለው? ከዚህ ጥያቄ ባስተጀርባ ማን ነው ያለው የሚለውን በጥቂቱም ቢሆን ማየቱ ተገቢ ነው ብዬ አስባለሁ። እና በዓሉን እንዳያከብሩ ማዕቀብ መጣላቸው በጣም አስነዋሪና የእኛንም ስነ ምግባር የሀዲያንም ሕዝብ ባህልንና culture ን የማይወክል፣ እንግዲህ ተከልክለናል ነው የተባለው። በኢትዮጵያ በአንጻራዊነት የሃይማኖት ነፃነት ያለበት አካባቢ እኔ በማውቀው እኔ በሚገባኝ ሀዲያ ዞን ነው። ሀዲያ ዞን ብዙ የሃይማኖት ተቋማት አሉ። አንድም ቀን አንድም ሃይማኖት ከሌላ ሃይማኖት ጋር ሳይጋጭ፣ አንድም ህዝብ ሌላውን ህዝብ የሌላውን ሃይማኖት ተከታይን ሳያንኳስስ በነፃነት ሁሉም የሃይማኖቱን ስርዓትና ሃይማኖቱን እየተከተለ የሚኖርበት በአንጻራዊነት በኢትዮጵያ ውስጥ ካሉት አካባቢዎች በጣም ነፃነት አለ ብል ማጋነን አይሆንም። ሀዲያ ዞን በተለይ ሆሳዕና ለዚህም ማስረጃ የሚሆነው እንደውም ይሄ አሁን ቦታ አልተሰጠንም ብሎ የሚከራከሩ የኦርቶዶክስ እምነት ተከታዮች የሚያመልኩበት ሰፋፊ ቤተክርስቲያን፣ ሰፋፊ የልማት ቦታ እንዳላቸው በገጠርም በከተማም ይሄ ጥሩ ምሳሌ ወይም ጥሩ ማሳያ ይሆናል ብዬ አስባለሁ። So ከነኚህ ሰዎች በስተጀርባ እነኚህን ሰዎች push የሚያደርጉት ከኋላ ሆኖ የሚነዱት ማን ነው? ምን አይነት ሀሳብ ነው ያላቸው የሚለውን አንዳንድ ፊት ለፊት ግልጽ ሆኖ ወጥቶ የሚናገሩትን ነገሮችን፣ ይሄን ነገር ጥያቄን የሚገፉትን አካላትን መርምረን ስናይ ነገሩ ሌላ አጀንዳ ወይም ሌላ እንትን ይዞ ነው የምናገኘው። So በውሸት ወይም በሐሰት ፕሮፓጋንዳ ነው እዛ ጋር ጥምቀት እንዳይከበር የተደረገው፣ ማዕቀብ የተጣለባቸው።
ከልብ አመሰግናለሁ። በጣም የሚያሳዝን ተግባር ነው የተፈጸመው። ኦርቶዶክስ እምነት ተከታዮች ብቻ ሳይሆን ሌላ እምነት ተከታዮችም ከነሱ ጋር በአንድነትና በአብሮ ለማክበር ሲዘጋጁ እንደነበረ ሰምቻለሁ። በበኩሌ ግን ሊሆን አልቻለም። በጣም የሚያሳዝን ነው። አብሮነትንም የሚያንሸራሽር ነው። ይሄ በትክክል ሊጠና የሚገባ ጉዳይ ነው። በሀዲያ ዞን ሊፈጸም ታቅዶ እየተንቀሳቀሰ ያለው አካል ምን ለማድረግና ምን ማድረግ ፈልጎ እንደሆነ ሀዲያ ሕዝብ በደንብ መረዳት አስፈላጊ ነው ብዬ ነው እኔ የሚያስበው። አመሰግናለሁ ስለ አስተያየቴ። አብርሃም፣ ወደ አንተ እመጣለሁ። አንተንም የምጠይቀው እሱንም የጠየቅኩት ጥያቄ ሆኖ ተጨማሪ የሚጨምር ነገር አለ። በሀዲያ ዞን ጥምቀት በዓል አይከበርም እንደተባለ ሁላችንም ሰምተናል። ሮሙንም የጠየቅኩት እሱ ነው። ቦታ ተዘጋጅቶላቸው ተጠርጎ አይሆንም፣ እዚህ አይከበርም፣ ወደ ዞን፣ ዞንም እኮ ሀዲያ ነው። ይሁንና ሆሳና ውስጥ አይከበርም፣ ወደ ጋሞ፣ ወደ ዞን ማነው ወረዳዎች ሄዳችሁ አክብሩ በማለት ትዕዛዝ ከላይኛው መጣ፣ ከየት መጣ እኔ የሚያውቀው ነገር ባይኖረኝም ያንን ትዕዛዝ ተቀብሎ ወደ ዞን፣ ወደ ወረዳ በመሄድና ወደ አጎራባች ዞኖች በመሄድ ጥምቀቱን አከብረዋሉ። በዚህ ጉዳይ ላይ አንተ የምትሰጠው ሀሳብ ምንድን ነው? እንደዚህ አይነት ትዕዛዞቹን ሀዲያ በማያውቅበት ቦታ ትዕዛዞቹ ከሀዲያ ውጪ፣ ከሀዲያ አስተሳሰብ፣ ከሀዲያ አመለካከትና ከሀዲያ አንድነት፣ ከሀዲያ ባህል የፈነገጠ ትዕዛዝ ከየት ይመጣል ብለህ ነው የምታስበው? ይህንን ነገር ትንሽ ጨምረህ፣ ይሄ መጠየቅ ስላስፈለገኝ ነው የጠየቅኩት። ይቅርታ እያደረክ እስኪ መልስልኝ።
ኦልኬ፣ በጣም አድርጌ አመሰግናለሁ ስለሰጠህ ሰዓትና ጊዜ። ዛሬ እኛ ሁል ጊዜም
ትንሽ ድምፄ።
እኛ ሁል ጊዜም በሆሳና አካባቢ ባለው በኦርቶዶክስ እንቅስቃሴ ላይ ከዚህ በፊትም ኦርቶዶክስ ቤተክርስቲያን በሀዲያ ዞን ውስጥ አንድ ቦታ ብቻ አይደለም፣ ሰባት ደብራት እንዳለ፣ ሰባት ቤተክርስቲያናት በየወረዳ ባሉት እንዳለ እናውቃለን። ሆሳና ራሱ ብዙ ቦታ እንዳለ ነው የምናውቀው። እና እውነት ብንናገር ትክክለኛው ነው ይሄ ነገር ትክክል ነው ትክክል አይደለም ብለን ብናወራ ባለው ከየትኛውም በሀዲያ ዞን ውስጥ እምነት በሶስቱም እምነት ብለን ብንወስድ በሙስሊም፣ በክርስቲያን እና በፕሮቴስታንት በሶስቱም ብንል ሆሳና ከተማ ዋና ሰፋፊ ቦታ የያዘው ማን ነው ቢባል ከማንም የማይደበቅ የኦርቶዶክስ ቤተክርስቲያን ሰፋፊ ሰፋፊ ቦታ በደንብ የያዙት እነሱ ናቸው በመጀመሪያ። ከዛም ጀምሮ ከዛ በኋላ ሌላ ሌላ እምነቶች አሉ። ሙስሊም አለ፣ ፕሮቴስታንት አለ። እስከዛሬ እንዲህ አይነት ጥያቄ አንስቶም አያውቁም። ቢጠይቁም አገባብ በሆነ ሁኔታ ዞንንም ቢሆን ዞን ወረዳም ቢሆን በወረዳ አካባቢ ጠይቆ ህዝቡ በትክክለኛው መንገድ እየሄዱ ነው እየጠየቁ፣ የሚሰጥ ከሆነም ይሰጣል፣ የማይሰጥ ከሆነ አይሰጥም። ግን አሁን ስናየው አሁን ይሄ ነገር ባለፈው ምርጫ ሳያከብሩ ኦርቶዶክስ ቤተክርስቲያን በዓሉን ሳያከብሩ አሳልፏሉ። አሁንም ጥምቀት ሳያከብሩ አሳልፏሉ። ይሄ ከየት የመጣ ነው? እንዴት ነው? ለምንድን ነው እንደዛ የሆነው? ቦታ ስላጡ ነው? ቦታ ስለሌላ ነው? የሚያከብሩ ቦታ ስለሌላ ነው? በሆሳና ምድር እነሱ አላማቸው ምንድን ነው? እምነትን ተገን አድርጎ ሌላ የሚያስቡ ነገር የሌላ የሚያወጡ እቅድና ፕላን አላቸው እንጂ እምነት ላይ ዝም ብሎ ለስም ማሸፋፈኛ እያደረጉ እየሄዱ ነው የሚመስለኝ እኔ። ስለዚህ አሁንም ቢሆን ኦርቶዶክስ ቤተክርስቲያን የሁላችንም ነው። ላመነው ሰው ብቻም ሳይሆን ሀዲያ ውስጥ ላላመነው ሰው፣ ኦርቶዶክስ ቤተክርስቲያንን ለማይከተለው የዛ ህዝብ ቤተክርስቲያን ነው። ኦርቶዶክስ ቤተክርስቲያን የማንም የሌላ የሌላ የሚባል ነገር የለም። ቤተክርስቲያን የሁላችንም ነው። የሀዲያ ህዝብ የሁሉም ነው። እዛ ያለው ኦርቶዶክስ ቤተክርስቲያን፣ ሀዲያ ውስጥ ያለው ኦርቶዶክስ ቤተክርስቲያን የሀዲያ ህዝብና እዛ የነዋሪዎቹ ነው እንጂ ከኦሮሚያ ክልል መጥቶ ሀዲያ ውስጥ አንተን እንደዚህ አዛለሁ ብሎ ይሄንን ጥምቀት በዓል መውጣት የለበትም፣ መውጣት አለበት ብሎ ማዘዝ እኔ ለምን እንደሆነ አይገባኝም። ከትግራይ መጥቶ ሆሳና ከተማ አታከብሩም አክብሩ ብሎ የሚያዙት ህግ ከየት እንደመጣ አላውቅም። ከአማራ ክልል መጥቶ ሀዲያ ዞን ውስጥ አክብሩ አታክብሩ የሚሉት፣ ሃይማኖት እያንዳንዱ የራሱ የግል ነው። ማንም ሰው የፈለገውን ማምለክና የፈለገውን ማመን ይችላል። በዚህ ላይ ደግሞ በሃይማኖት አሁን ወደ ዘር እየሄደ፣ ወደ ፖለቲካ እየሄደ ባለው ወቅት ነው ያለነው። ሃይማኖት ማንም ኦርቶዶክስ ቤተክርስቲያን ሃይማኖት አማራ አይል፣ ኦሮሞ አይል፣ ወላይታ አይል፣ ሀዲያ አይል፣ የትኛውንም ብሔር አይቆጥርም። ሃይማኖት ሃይማኖት ነው። ሃይማኖትን ከፖለቲካ ጋር ከብሔር ጋር ማገናኘት ያ ራሱ የሆነው የራሱ የሆነው ወንጀል ነው። እንደዛ ሃይማኖትን ወስዶ ማንም እኔና ኦልኪሶ ላንስማማ እንችላለን። ግን ኦልኪሶ ያለውን የሚከተለውን ሃይማኖት ስለተከተል ይህ ስላልተከተል እሱን ይጠቃለሁ ብዬ የሚሄድ ከሆነ ያ ሌላ ነው። ስለዚህ አሁንም በዚህ ላይ ሀዲያ ዞን already ቦታ መስጣት፣ ሊዝ መስጣት አለበት የለበትም፣ ይሄ ወዲያ ላይ እንመጣለን። ግን አሁን ሀዲያ ዞን ውስጥ የሚከበርበት ቦታ መንግስት አታከብሩም ቢል ራሱ ህዝቡም አይሰጥም። ህዝቡ የሚፈልገው እንዲከበር በሰላማዊ መንገድ ህዝቡ ኦርቶዶክስም ፕሮቴስታንትም ሙስሊምም በአንድ ቤት ተባብሮ የሚኖርበት ህዝብ፣ ከአንድ ቤት ሶስት ሃይማኖት አራት ሃይማኖት ያለው ህዝብ ያለበት ከተማ ናት፣ ህዝብ ናት። ግን በዛ ውስጥ ህዝቡን አሁን እነሱ እስከዛሬ ሀዲያ ውስጥ ኢህአዴግ ከገባ እስካሁን ምንም ችግር ተፈጥሮ ምንም ንትርክ የሌለበት ህዝብ ነው። ምክንያቱም ያ ለምንድን ነው? እርስ በራሱ ያ ችግር ጠፍቶ አይደለም፣ መከራ ጠፍቶ አይደለም፣ ንትርክ ጠፍቶ አይደለም። እርስ በራሱ ተከባብሮ እና ተሳስቦ ሃይማኖት ከሃይማኖት ጋር ህዝብ ከህዝብ ጋር በአንድ ላይ በአንድነት ተሳስሮና ተግባብቶ የሚኖርበት አካባቢና ህዝብ ስለሆነች ይሄንን እንዴት አድርገን ነው ይሄንን ህዝብ ለመበተን የምንፈልገው? ይህ ጦርነት ማንሳት የምንፈልገው እንዴት አድርገን በምን መንገድ ብንሄድ ነው ብሎ የሚያስቡት ሴራ የሚጠነስሱ ሰዎች ከውጭና ከውስጥ ሆኖ የህዝባችን እድገት፣ የህዝባችን ለውጥ፣ የህዝቦቻችን አንድነት የማይፈልጉት አንዳንድ ሚዲያዎች ላይ ሃይማኖትን ተገን አድርገው የሚሰሩት ህዝቦች አንድ ሃይማኖት፣ አንድ እምነት፣ አንድ ባንዲራ እያሉ የሚመጡ ሰዎች የሚሰሩ ስራ ነው እንጂ ይሄ ምንም ችግር የሚመጣ ምንም ህዝብ በዓል የሚያከብረት የሚከለክለው ነገር አንዳች ነገር የለም። ምንም ዞኑም ቢሆን ቦታውን በስፋት ከፈለጉ ቅዳሜ ገበያ ከፈለጉ ጎፈር ሜዳ እንደፈለጉ ማክበር የሚችሉበት ቦታ አለ። እነሱ ግን እችን ቦታ ካልሰጡ፣ አጥረን ካልወሰደን፣ እንደዛ ካለ የትኛውንም መናፍቃን በሚዘሉበት ቦታ አንዘልም ሲል የሰውን ሰው ሰው ነው። ሁሉም ሰው እንደ ሰውነቱ ሰው ሁሉም እኩል ነው። እንዲህ አይነት ህዝቡን አንድ ላይ ይወስዳል ወይ? በህብረት ያስኬዳል ወይ? በፍቅር ይሄዳል ወይ? ስለ ፍቅር እነዚህ ሰዎች መጽሐፍ ሌላውን እየናክ አንተ የራስን ህዝብ ብቻ እየሰበክ ሂድ ይላል ወይ መጽሐፍ ቅዱስ? የጠፋም ቢሆን መልስ ነው የሚለው እንጂ ሌላውን እየናቀ ይሄ መናፍቃን ይሄ እንደዚህ አይነት እያሉ ያልሆነ ነገር እያስቀመጡ እነሱ የፈለጉትን ነገር አምጥቶ ቢያስቀምጡም እንደዛ ስል ደግሞ የኦርቶዶክስ ቤተክርስቲያን ሃይማኖት ተከታዮችና ቤተክርስቲያን አይደለም፣ አንዳንድ የፖለቲካ ድራማ የሚሰሩ ሰዎች ውስጥ ሰግስጎ ገብቶ በዚህ ጥቅም ሊያገኙ የሚሰሩ ሰዎች ሀዲያ ዞን ውስጥ አመራሮችን በማስፈራራት ባለፈው ጊዜ አስተላልፈናል። እንደዛው ከቦታ መንቅለን አታስወጡም። እነዚህ አንድ ጩሉሌ የሆኑት የሀዲያ ዞን አመራሮቹን ፈንቅላችሁ አታወጡም ወይ እያሉ ሲጨፍሩ ነበረ በሚዲያ እና በፌስቡክ ወጥቶ። ይሄንን ሁሉን እያየን ነው። ይሄ በዛ ሁሉ ህዝቡ በትዕግስትና በሰላም አመራሮቹም በረጋ ሁኔታ ሁሉንም ነገር በቀና ሀሳብ እየመሩ እያሳዩ በትዕግስት ሁሉም ነገር እንደነሱ አልሄዱም፣ በደንብ እየሄዱ ነው ያለው። አሁንም ቢሆን እነሱ የፈለጉ ነገር የማይፈነቃቅሉን ድንጋይ የለም። ይሄንን ህዝብ ሊያጋጩ፣ ህዝቡን ከህዝብ ጋር ፈተና ላይ ሊያመጡ ብዙ ነገር ያደርጋል። ግን ሀዲያ ዞን ውስጥ እንደዚህ አይነት ነገር እንደማይፈጸም ብዙ ጊዜ ሞክሯል። ግን ለወደፊትም አይፈጸምም፣ ከዚህም በፊትም የለም። ይሄንን የሚሰሩት እነማን ናቸው? ይሄ የታወቀ ነው። አሁንም ቢሆን እኔ የምሰጠው የሚለው ሀዲያ ዞን አመራሮች ግልጽና clear የሆነው ነገር ለህዝብም ለመንግስትም ለፌዴራል መንግስትም ለኦርቶዶክስ ቤተክርስቲያን ምዕመን በላይ አካል የኦርቶዶክስ ቤተክርስቲያን ግልጽ ያለው ነገር ማሳየትና መስጣት ነው ያለበት፣ መናገር ነው ያለበት። ምንም ሃይማኖት ከሃይማኖት አይበልጥም። ሁሉም ሃይማኖት እኩል ነው። ባለው መሰረት መጫን የለበትም፣ መከልከል የለበትም። ያለውን እንደማንም እኩል ሆኖ ከማንም ጋር እኩል ሆኖ ባለው በሆሳዕና አካባቢ ያለው ኦርቶዶክስ ቤተክርስቲያን መሳተፍና ማገልገል፣ ይሄ ተገልግሎ ያንን ቦታ ለሌላ አሳልፎ መስጣት፣ ሁሉም እርስ በራሱ ተባብሮ እንዲሰራና ለማደግና ለመሄድ እድገት የምንለው ከዚህ ነው የምንጀምረው። እዚህ በህብረት ተጋግዘን አንድ ቦታ ተጋግዘን ሃይማኖት ከሃይማኖት ጋር ድርጅት ከድርጅት ጋር አንድ ላይ ሆኖ ካልሰራ በምንድን ነው ኢትዮጵያ የምታድገው? ኢትዮጵያን ልናሳድግ መጀመሪያ ብሎ የሚቀነቅኑ እነሱ፣ አንድነት ብሎ የሚቀነቅኑ እነሱ፣ አንድነትን የሚያፈርሱ እነሱ። ከዛ በኋላ እንዴት ነው ሁኔታ የሚሄደው? በዚህ ላይ አሁንም ቢሆን ይሄ የፖለቲካ ሴራ ነው እንጂ የሃይማኖት ችግር አይደለም። የሃይማኖት በሆሳዕና ምድር ምንም የሃይማኖት ችግር የለም። ሃይማኖት በኩል የመጣው ምንም ችግር የሌላ ነው። ይሄ የፖለቲካ ሴራ ከውጭና ከውስጥ ሆኖ በሚዲያዎች በፌስቡኮች የሚዘሉት ብዙ አለ። እነሱ ስለ ሀዲያ አመራሮች ያወሩት ነገር ብዙ ፌስቡክ ላይ ሚዲያ ላይ አለ። ከፈለጉ ከነ picture ኡ ከነ life ኡ አምጥተን አሳይተን እያሳየን እናደርጋለን። ምን ያደርጋል ለእኛ እንደዛ ማድረግ? ህዝቡን ከህዝብ ጋር ማጋጫት ምንም አይጠቅምም በሚል ነው እኛ እንጂ በአንድነት ይሻላል፣ ፍቅር ይሻላል፣ ህብረት ይሻላል፣ ሃይማኖት ሁሉ እኩል ነው በሚል ነው እኛ እየሄደን ያለ ነው። እንደዛ ነው እንጂ እንደነሱ ቢሆኑ እስካሁን ሆሳዕና ተበጥብጣ ጠፍታ ተቃጥላ ነበረ። ሀሳባቸው ይሄ ነው። ሁለተኛ ይሄ ነው። ከዛ ውጪ ሌላ ነገር ሆሳዕና ምድር ለወደፊትም ሊመጣም አይችልም። ሃይማኖት ሃይማኖት የሚበልጥ ነገር የለም። ይሄ ነው። አሁንም ሀዲያ ዞን አመራሮች በዚህ ላይ ጠንቀቅ ብሎ መስራት አለበት። ስልጣኑን ፈርቶ ነገ እናፈናቅላለን ስላሉ ለስልጣን ሲል የህዝቡን ታሪኩን አበላሽቶ መውጣት የሌለበት ነው። የትኛውም ለኦርቶዶክስ ቤተክርስቲያን ተከልሎ 2000 ካሬ ሜትር ከተሰጠ ለሌላም መሰጠት አለበት ብሎ ከመጣ ሊከለክል ነው? አንድ ግለሰብ መጥቶ ለእኔ ይሰጣል ሲል ሊከለክል ነው? ሊሆን የማይችል ነው እና እመጣለሁ ለእሱ ወደፊት። ይሄ ነው።
እሺ፣ ከልብ አመሰግናለሁ ስለሰጠ ሀሳቤ። አሁን የእያንዳንዳችን ሀሳብ ነው የምናስቀምጠው ብዬ በመጀመሪያ ነግራቸው ነበር። አሁን ወደ ራሴ ሀሳብ ይመጣል። ለሁለተኛ ጥያቄ ወደ እናንተ ለመምጣት የራሴንም ሊያስቀምጥ። በሀዲያ ዞን በሆሳዕና ጥምቀት በዓል እንዳይከበር ያደረጉበት ምክንያት ሊሆን ይችላል ብዬ እኔ የሚያስበው በሀዲያ ውስጥ ያለው ሰላም እነሱን እንቅልፍ አሳጥቶታል። እንቅልፍ አሳጥቶታል በደንብ። ፕሮቴስታንት፣ ሙስሊም፣ ኦርቶዶክስ በአንድ ቤተሰብ ውስጥ ያሉ ቤተሰብ አሉ። ከነሱ ውስጥ ኦርቶዶክስ እምነት ተከታይ የሆነውን አይ አንተ በሆሳዕና ውስጥ አታከብርም፣ ከዚህ ተነጥለህ ከነሱ ከቤተሰቡ ተነጥለህ ሌላ ቦታ ሄደህ ታከብራለህ በሚሉበት ሰዓት ላይ አባት ወይም እናት ተነስታ አይደለም አትሄድም፣ ከኛ ጋር ነው የምትኖረው፣ ከኛ ጋር ነው አንተ የምታከብረው፣ እኛ ካከበርን ታከብራለህ፣ ከኛ ጋር ነው ሁሉም ነገር በአንድነት በህብረት በቤተሰብነት ነው የሚሆነው ብሎ እንዲጣሉ ነው። በዚህ ምክንያት ላይ ምን ይመጣል? የሃይማኖት ግጭት ይመጣል። እነሱ የሚጠቀሙት በእያንዳንዱ ክልል ውስጥ ያለው በእምነት ስም ነው። አሁንም እየሄደ ያለው ነገር በሀዲያ ዞን ከ30 ዓመት ወዲህ በፖለቲካ ወይም በምርጫ ምክንያት ችግር ይፈጠራል እንጂ በሃይማኖትና በእንደዚህ አይነት ትናንሽ ነገሮች ችግር ተፈጥሮ አያውቅም እስካሁንም።
በአጎራባች ዞኖች አሉ እንደዚህ አይነት ችግሮች፣ በሌላ ክልሎችም እንደዚህ አይነት ነገሮች አሉ። ግን በሀዲያ ዞን ውስጥ ችግር ቢኖርም እኛ ችግራችንን በራሳችን መያዝ ስለምንችል ያንን ነገር በቤተሰብ ውስጥ ገብቶ መበጥበጥ ይፈልጋሉ። ከዚህ በኋላ ትዕዛዙ የመጣው ከሀዲያ ሳይሆን ከሌላ ቦታ ስለሆነ በሀዲያ አንድ ቤተሰብ ውስጥ እምነት ይጠፋል። አንዱ አንዱን አያምንም። በሃይማኖት አንተ እንዴት በኔ ሃይማኖት ትገባለህ? አንተ እንዴት በኔ ሃይማኖት ላይ ትገባለህ? በሚለው ሰበብ እንዲበጠበጥ ይፈልጋሉ ሀዲያ። ከዚህ በኋላ በሀዲያ ላይ እነሱ የበላይ የመሆን አስተሳሰብ አላቸው። ይሄ ግልጽ ሊሆን የማይገባ ነው፣ የማንቀበል። በተሰጠበት በ20,000 ካሬ ሜትር ላይ በአንድ ቀን ወይም በሁለት ቀን አክብሮ ወደ ቤቱ ወደ ቤተክርስቲያኑ ቢገቡ ምንድነው ችግሩ? ምንም ችግር የለም። ምንም ችግር የለም። የፈለጉት እሱ አይደለም፣ ማክበር አይደለም፣ እግዚአብሔር ማምለክ አይደለም የፈለጉት፣ መበጥበጥ ነው። በሃይማኖት ስም የፖለቲካን ሴራ፣ የፖለቲካ ሽፍታ በእኛ ላይ መስራት ነው የፈለጉት። ስለዚህ እንደውም 40,000 ካሬ ሜትር ቢሰጣቸው አይ ተመስገን፣ እግዚአብሔር አንተ ተመስገን፣ ለእናንተ ምስጋና ይገባችኋል፣ በአንድነት በሰላም እንኖራለን የሚሉ አስተሳሰብ የላቸው። ይሄ ግልጽ ነው። ማንንም ለመጉዳት ወይም አንዱን ለማንቋሸሽ አይደለም የምናገረው። በተሰጠበትና በተጠረገበት ቦታ ላይ ለምንድን ነው ያላከበረው? ለዚህ ነው። እስኪ ሀሳብ የሚሰጥ ሰው ካለ።
Okay፣ ቀጥል።
Okay፣ ጤና ይስጥልኝ። የሀዲያ ግሎባል ሚዲያ መሪዎችና ተከታዮቻችን እንደምን ሰነበታችሁ እላለሁ። ከዛ በመቀጠል ሀሳብ እናንተ በምታወሩት በዚህ ሀሳብ ላይ ሀሳብ መስጠት ፈልጌ ነበረ፣ ፈቃደኞች ከሆናችሁ።
ቀጥል።
እና ሀሳቡ ምንድን ነው? አሁን በዚህ የአምልኮ ቦታ ላይ ሁላችንም እንደምናውቀው ቦታ ተሰጥቷቸዋል። ቦታ መሰጠት ብቻም አይደለም፣ ቦታው በጣም ተበላሽቶ ቆሻሻ ነበረ። ያንን ቆሻሻ የሆነውን ቆሻሻውን በራሳቸው በማለት የሀዲያ ዞን አመራሮችና የዋቸሞ ከንቲባዎች ያንን ተነጋግሮ ቦታውን አጽድተዋል። ማለት በራሳቸው ማለት ነው። ማለት ቤተክርስቲያን አይደለችም ያጸደችው፣ መሪዎቹ ያንን እንዲጸዳ አድርጎ አጽድተዋል። መሬቱ ላይ ውሃ አርከፍክፏል። በጣም አሳምሮ ነበር። ያ የሰሩት ነገር ደግሞ ከህዝቡም ከዋቸሞም አልፎ ከክልል ደግሞ እውቅና አግኝቶ ነበረ። ምስጋና ሁሉ ተችሯቸው ነበር። ያንን ደግሞ የቤተክርስቲያኗ ኃላፊው እንኳ ያንን አይቶ ተደስቶ ነበር። ይሄ ነገር እንዳይመለክና ወደ ሌላ ጎረቤት ወረዳዎች ላይ ሄዶ እንዲያመልኩ የተደረገበት የማን እጅ ነው? ማን ነው እንዲህ የሚያደርገው ከተባለ ህዝቡም አይደለም። ህዝቡ ምንም ችግር የለባቸውም። ህዝቡ በሰላም ነው ያለው። ሁሉም የታወቀ ነው፣ ማለት ምንም ልዩነት የለውም። በሀዲያ ክልል ውስጥ ፕሮቴስታንትም ይሁን ኦርቶዶክስም ይሁን ሙስሊም ሁሉም የምናውቀው በሰላም በሰላም የሚኖር ነው። ይሄ ምንም የምንወሻሽበት አይደለም። ህሊናችን ራሱ የሚወቅሰው ነገር ስለሆነ ማለት ነው። ስለዚህ ያንን እንዳያመልኩ እያደረጉ ያሉት የባለ ሀብቶች እጅ አለ። ባለ ሀብቶች ናቸው ይህንን የሚያደርጉት። ከዚህ በፊትም እንደሚያደርጉ ያንን ታዲያ ቦታ ታጥሮ ያንን መቸብቸብ ይፈልጋሉ ባለሀብቶች። ባለሀብቶች ናቸው ህዝቡን እየመሩ ያሉት እንጂ የኦርቶዶክስ ምዕመናን መሪዎችም አይደለም፣ ህዝብም አይደለም። አሁን ችግር ያለው የዋቸሞ ወይም የሀዲያ ክልል መሪዎችም አይደለም። ችግሩ ያለው ባለሀብቶች ጋር እንደሆነ መረጃ አለ። ባለሀብቶች ናቸው ህዝቡን እያወናበዱ ያሉት፣ እንዳያመልኩ እያስደረጉ ያሉት ባለሀብቶች ናቸው። ስለዚህ ይህንን ህዝቡ ማወቅ አለበት። ሁለቱም ወንድሞቻችን ኦርቶዶክስ ተከታዮችም ይሁን ሌሎችም ይህን መረዳት አለበት። ችግር ያለው ባለሀብቶች ጋ ነው። ስለዚህ ይሄ ባለሀብቶች ግን የትም ሀገር የሚያደርጉት ነገር ነው። የትም ሀገር ባለሀብቶች የሚያደርጉት የሚያደርጉት ነገር ነው። ስለዚህ ይህንን ነገር የግድ ማወቅ አለብን። ህዝቡ መረዳት አለብን። ይህንን አውቆ ነው መንቀሳቀስ አለበት። ህሊና እንደሌለ ሰው መንቀሳቀስ ምንድን ነው መሄድ የለብንም እላለሁ። በእኔ በኩል ሁላችንም ይሄን ነገር ተረድተን ነው መንቀሳቀስ ያለብን። ማንም ላይ ከመፍረዳችን በፊት ማን ነው ይህንን እያደረገ ያለ? እውነት መሪዎች ናቸው? መሪዎች ምንድን ነው ያደረጉት? ምን ጥናት ነው ያደረጉት የሚለውን ብናየውና ብንረዳ የሚል ነገር ሀሳብ share ለማድረግ ነው የደወልኩላችሁ። ስለሰጣችሁ እድል በጣም አመሰግናለሁ።
Okay፣ መልሱን ከኋላ ተከታተል። እናመሰግናለን።
ከልብ እናመሰግናለን ስለ ሀሳብ። ይሄ ሁላችሁም እንደዚህ ደውላችሁ የእናንተን ሀሳብ ብታስቀምጡ በጣም የተመረጠ ይሆናል። እኔ ወደ ሀሳቤ እመለሳለሁ። ስለዚህ በሀዲያው ዞን ውስጥ ያለው ሰላም የተለየ ሆኖ ሲታያቸው በምን ምክንያት ነው እነሱን መበጥበጥ የምንችለው ነው? ዞኑ መሬቱን ጠርጎ አስተካክሎ እዚህ ጋር ና አክብሪ፣ እዚህ ማምለክ ትችላለህ ስለው አላመልክም። የሚያመልከው መሬቱ እኔ በሚፈልግበት ቦታ ላይ ካልተሰጠኝና ያንንም ቦታ ሌሎች የማያርግጡ ከሆነ ብቻ። ይሄ የአማኞች ወይም የሰላማዊ ሰዎች አስተሳሰብ አይደለም። ሌላ ነገሩን ይዞ በእኛ ላይ መስራት የፈለጉት ሴራ አለ። ይህንን ጠንቅቀን ማወቅ አለብን። ሁላችን የኦርቶዶክስ እምነት ተከታዮች የሀዲያም ሆናችሁ የሌሎች በሀዲያ ዞን ውስጥ የምትኖሩ የኛ ሰላም ከ20,000 ካሬ ሜትር የሚበልጥ የሚሰራው ሴራ በሀዲያ ዞን ውስጥ የጠነሰሰ ሳይሆን ከሌላ ቦታ የሚመጣ ስለሆነ ጠንቅቀን ማወቅ አለብን። እሺ።
ሀሳብ የሚሰጠው ሰው ቀጥል።
Hello።
ቀጥል ቀጥል። ይሰማል።
ይሰማለሁ?
አዎ።
አበራ ይባላለሁ። ከሲያትል ነው የሚደውልላችሁ እና ሰላም ናችሁ እንዴት ናችሁ እያልኩ ስለተሰጣችሁ እድል በጣም እያመሰገንኩ ባነሳችሁት ርዕስ ላይ ትንሽ ሀሳብ ለመስጠት ነው። ሀሳቤ ምንድን ነው? እኔ አክብሯል ብዬ ነበር ያሰብኩት። ለካ አሁን የሚሰማው እንዳላከበሩ ነው። እና እንደው አክብሩ፣ ለእኛ ጉዳያችን አይደል። እኛ ልማት ነው የምንፈልገው። የሚሰብከው መልካምን፣ ቅድስናን፣ ፍቅርን የሚሰብክ ከሆነ ይስበክ። ፍቅርን የማይሰብክ ከሆነ ቸርቹን ከፈለገ ነቅሎ መውሰድ ይችላል። Church ከፖለቲካ ውጪ ናት። መጽሐፍ ቅዱሳዊ ህዝብን ወደ እግዚአብሔር መንግስት የሚታንጽ እንጂ መሬት፣ ምክንያቱም የሆሳዕና ከተማ እድገቷ እያፋጠነ ስለሆነ እዛ መሀል ላይ አዲስ አበባ ለምሳሌ ኡራኤልን ብታዩ፣ ሚካኤልን ብታዩ የተለያየ ቦታ ላይ ጥግ ላይ ህንፃ ይሰራሉ፣ ያከራያሉ፣ ሌላ ሌላም ነገር ያደርጋሉ። እና ለዛ የሚያደርጉት ወደፊት የነሱ የቸርቻቸው ለእድገት እንትን እንጂ መሬት የሚፈልጉት ለጥምቀት ቦታ አይደለም። አሁንም ቢሆን በእርግጥ church ማምለኪያ ቦታ በተለያየ ቦታ የጥምቀት ቦታ ትላልቅ ከተሞች ላይ ይሰጣል፣ እንደ ትንሽ ከተማ ባይሆን ማለት ነው። ሌላ ቦታ ላይ አሁን ገጠር ላይ ያሉ ቸርቾች እኛ ጋር ያለው ገብርኤል ድሮ ዋሾ የሚባልበት የሆነ ውሃ ኩሬ ውሃ ያለበት ገሽኮላ አካባቢ ነው ሄዶ የሚያከብረው። አሁን ምንም ነገር ማሄጃም ስለሌለ ወጥቶ እዛ ዝግባ ስር ባልዲ ላይ ውሃ አውጥቶ በዛ እንትን ያደርጋል። ሌላ ምሳሌ የሚጠቅሳችሁ አዋሳ ቦታ አላቸው። ሐይቅ ዳር አካባቢ አይታችሁ ከሆነ ወደፊትም ከሄዳችሁ ልታዩ ትችላላችሁ። 2000 ካሬ ሜትርም አይሆንም፣ ሁለት እንኳን 20,000 ካሬ ሜትር ማለት ነው። የሀዲያ ዞን ባለስልጣንስ 20,000 ካሬ ሜትር ለነሱ ሲሰጥ መሬት ያን ያህል ተርፏቸዋል ወይ? እኔ እኮ ግራ የሚገባኝ ስንት ሰው ቤት አጥቶ መኖሪያ አጥቶ ይንከራተታል። 20,000 ካሬ 2 ሄክታር ማለት እኮ ይሄ የማይሆን ነገር ነው እና መሰጣት የለበትም። 20,000 ሄክታር የሰጡበት 20,000 ካሬ የሰጡበት እንትን ራሱ መሬቱ ምን ያህል ተርፎ ነው? መሆን የለበትም ነው። ማጥመቂያ ቦታ ሐዋሳ የጥምቀት ቦታ አላቸው። 2000 ካሬ ሜትርም አይሆንም። ሐይቅ ዳር አካባቢ ወደ ሐይቅ ስትሄዱ ከአደባባዩ በስተቀኝ በኩል ያለውን ቦታ ወደፊት ማየት ትችላላችሁ። 2000 ካሬም አይሆንም፣ 20,000 ካሬ ይቅርና 20,000 ካሬ ሆሳና ከተማ ላይ ምን ማለት ነው? እነሱ ህንፃ ለመስራት ነው። ስለዚህ ሌላ ፖለቲካ ትርፍ ነው። የሀዲያ ባለስልጣንም ለምንድን ነው እንደዛ ሲጠይቁ የሚንቦቃቦቀው? እኛ ልማትን እንጂ ለኦርቶዶክስ ጥምቀት መሬት ተሰጠም አልተሰጠም የኛ ጉዳያችን አይደለም። ለእኛ የተመረጡ፣ እኛም ባንመርጣቸው እንኳን እኛን ነግሮ እኛን ወክሎ ነው የተመረጡ። እኛን ህዝብን መስማት፣ የህዝብን ልማት መስራት እንጂ ለየትኛው ሃይማኖት እንዶ ለዮናታን ለነማን የተሰጠው መሬት ራሱ የማይለማ ከሆነ ወይም church የሆነ ነገር ማይሰራ ከሆነ መወሰድ ነው ያለበት። እኔ አላዳላም። እነ ዮናታን ራሱ ስንት ሄክታር ነው? 4 ሄክታር ምናምን የሚባል ነገር አለ። እንደዚህ አይነት መሬቶች የማይለሙ ከሆነ ዝም ብሎ በስማ የሆነ ነገር መቀመጥ የለበትም ባይ ነኝ። አመሰግናለሁ።
እናመሰግናለን።
እና ከልብ የምናመሰግናለን። እኔ ወደ ሀሳቤ እመጣለሁ። ሀሳብንም ጨርሻለሁ። ሁለተኛ ውይይት እና ሁለተኛ አጀንዳ ላይ እናልፋለን።
ኦልኬ፣ ሁለተኛ ከማለፍ በፊት ቅድም ወንድማችን አሸናፊ ያስቀመጠው ነገር ላይ ትንሽ ነገር አስቀምጬ ማለፍ የሚፈልገው ነገር አለ። እሱ ምንድነው? አሸናፊ ሲያስቀምጥ የሀዲያ ዞን ሆሳና ከተማ ባለ ኦርቶዶክስ ቤተክርስቲያን ምዕመንም አይደለም፣ ሌላም አይደለም። ችግሩ ያለው ከነጋዴዎችና ባለሀብቶች ላይ ነው። ሀብታሞች ነው ይህንን ስራ እየሰሩ የሚያስቸግሩ ብለዋል። በዛ ላይ ሀብታሞች ተነስቶ ይህንን ቦታ አታከብሩ፣ እንደዛ አታረጉ የሚለው ነገር እኔ አይገባኝም። እየሰማን ያለ ነው፣ እያዳመጠን ያለ ነው። ግልጽ ሚዲያ ላይ እየወጡ እየተናገሩ ያለው እነማን ናቸው? ግልጽ የሆነ ነው። አክብሩ፣ አታከብሩ፣ እንደዛ አድርጉ፣ እነዚህን መንጥራችሁ ጣሉ እያሉ እነማን ናቸው እያወሩ ያለው? ሀብታሞች አታቆሙ፣ አታከብሩ፣ እንደዛ አታረጉ፣ ይህን አትስሩ ካሉ የቤተክርስቲያን መሪዎች፣ የቤተክርስቲያን ኦርቶዶክስ ቤተክርስቲያን መሪዎች ይህን አናከብርም፣ እነሱ እንደዚህ ብለዋል ብሎ የሚያቆሙ አይደለም። ይሄ ችግሩ ያለው አሁንም መሰመር አለበት። በሚዲያ ላይ ዘመቻ ተወጥቷል አይደለም? በየቦታው፣ በየአቅጣጫው፣ በየስፍራው ዘመቻ ተወጥቷል እና አሁንም በዚህ ላይ መሰመርና መታየት አለበት። ትክክለኛው ህዝቡን ሊያሸብሩና ህዝቡን ወደ ሌላ አመፅ ሊያስገቡ የሚንቀሳቀሱ አባላትና ቡድን አለ። ለዚህ ባለሀብታምን ነጋዴዎች፣ ሀብታሞች ምናምን ነው ብለንም ምንም መሸፋፈንም የሌለበት ነገር ነው። ይሄ መስተካከል አለበት በሚል ነው። ይቀጥል
ኦኬ።
ኦልኬ፣ ይቅርታ እያደረክ ምናልባት ይሄን ሀሳብ ሳንጨርስ ለእኔም ትንሽ ደቂቃ እሰጣለሁ። ያንተን ከጨረስክ በኋላ ምናልባት።
እሺ፣ እኔ ጨርሻለሁ። ወደ ሁለተኛ አጀንዳ ሊያልፍ ነው። እሺ፣ ቀጥል።
እሺ፣ አመሰግናለሁ ኦልኬ። አድማጮች እንዲያስታውሱ የምፈልገው ያው ሁላችንም የየራሳችን ሀሳብና የየራሳችንን አመለካከት ነው የምናስቀምጠው። ይሄን ከግምት ውስጥ እንዲያስገቡ ፈልጋለሁ። So ሁለቱ አድማጮቻችን ደውሎ የሰጡት አስተያየት ያው የራሳቸው አመለካከትና የራሳቸው እንትን ነው። ወደ ቁም ነገሩ ሲመጣ አሁን ይሄ እንዳይከበር የተፈለገበት ዋናኛ እኔ target ማድረግ የምፈልገው አሁን እንዳይከበር የተፈለገበት ምክንያት ምንድን ነው የሚለው ነው። እንግዲህ ሁሉም ሰው ይሄ ነው ይሄ ነው ብሎ ሀሳቡን ሊያስቀምጥ ይችላል። በእኔ እምነት ግን አሁን እንዳይከበር የተፈለገበት ዋናው በሰዎች መካከል ግጭትን ለመቀስቀስ ተፈልጎ ነው። ቅድም አድማጫችን ስል ባያከብሩ ችግር የለውም። እኔ እዛ ማክበር እየፈለጉ አሁን አንዳንዱ አቅም ያለው ወደ ሌላ አጎራባች ዞኖችና አጎራባች ወረዳዎች ሄዶ አክብረው አሉ። እዛ ሆሳና ውስጥ ሆኖ ግን ቀናይ አመለካከት ያላቸው ለእምነቱ ይህን ሃይማኖታዊ ስርዓትንም ማክበር የሚፈልጉ የኔ ቢጤዎች አሉ። እነሱ መብታቸው ተነፍጓል ነው። ከላይ በመጣው ትዕዛዝ፣ ከላይ በመጣው በአንዳንድ ከበስተጀርባ ብዙ ነገር ተሸክሞ ብዙ አስተሳሰቦችን ይዘው የሚንቀሳቀሱ አካላት በሰጡት ትዕዛዝ እነኚህ ወገኖቻችን የሃይማኖት ነፃነት ተገድቦባቸዋል ነው የሚለው። ስለዚህ ስለነሱም ስለሚያገባኝ መከበር አለበት ብዬ አስባለሁ። ይሄ እንዳይከበር የተፈለገው ምንድን ነው? እኔ እንደውም ልጅነቴን ነው የሚያስታውሰኝ። በልጅነት እኔ ሲቆጣ ቤት ውስጥ ማታ ማታ አንዳንዴ ወይ ከወንድሞቼ፣ እኔ የቤቱ የመጨረሻ ታናሽ ስለሆንኩኝ፣ አንዳንዴ እንደው ከወንድሞቼ ወይ ከእህቶቼ ጋር በሆነ ነገር እንትን ስንል የመጀመሪያ የማደርገው እራት አልበላም ነው። እራት መብላት ለራሴ ነው ጥቅሙ፣ ለወንድሞቼ ወይም ለተጣላሁት ሰው ጥቅም አይደለም። ነገር ግን ይሄን እራት ባለመብላት እኔ የመጨረሻ ልጅ ነው ብያለሁ። ቤት ውስጥ እንክብካቤ ያደርጋሉ ከኔ ታላቆች። ከአንዱ ተጣልቼ ከሆነ ሌሎች ሁሉም በዛ ላይ ይነሳሉ። ለምን? እኔ እራት ሳልበላ እንዲያድር ስለማይፈለግ። አሁን እኔ ጸብ ለመቀስቀስ ነው ፍላጎቴ፣ ወይም ያንን ሰው እንዲቆነጥጡ፣ እንዲገስጹ፣ እንዲቆጡ ነው ፍላጎቴ። So አሁንም ይሄን የማየው እንደሱ ነው። ህዝቡ እንዲነሳ ተፈልጓል። ህዝቡ ምናልባት ሆ ብሎ አሁን እየተወራ ያለው፣ ሚዲያ ላይ እየሰማን ያለነው ነገሮች ፈጽሞ ከሀዲያ ህዝብ ስነ ምግባርና ከሀዲያ ህዝብ psychological makeup ጋር በፍጹም የማይሄድ፣ ምናልባት እነሱ በልባቸውና በአእምሯቸው ውስጥ ያለውን ለእኛ ሰጥተውን፣ ስም ሰጥተውን ያልዋልንበት የማናስበውን ነገር እኛን ያኳስሳሉ። ከዚህ በፊት በአደባባይ ወጥቶ በሚዲያ የተናገሩትን ብዙ ጊዜ defend ለማድረግ ሞክረናል። ምንድን ነው ይሄ? እነሱ ጋር ያለውን ነገር እኛ ጋር አምጥቶ የመስጠት፣ አሁን ደግሞ እንዳናከብር ተከልክለናል በሚል ሰበብ ነው እንዳይከበር የተደረገው። እንግዲህ ከዚህ በፊት ማረጋገጫ አልነበራቸውም፣ ቦታ አልነበራቸውም። ነገር ግን በዓሉን በድምቀት ይከበር ነበር ሆሳዕናም አካባቢውም ላይ። So አሁን የተፈለገው ዋናው እኔ ከመሬትም ያለፈ በኢትዮጵያ ውስጥ እንግዲህ መሳሳብ አለ። ከዚህ በፊት የመጣንበትን የፖለቲካ ውጣ ውረድ እናውቃለን። ምን አይነት ኢትዮጵያ እንደነበረች እናውቃለን። ይሄ ሃይማኖትስ ወደዛ አካባቢ እንዴት ገባ፣ እንዴት መጣ? እንግዲህ የዛ አካባቢ ሃይማኖት የሆነው እንግዲህ ከዚህ በፊት ስሰማ ፈንዳነኖ የሚባል ሃይማኖት ነው የኛ የነበረው። ሌላ ሁሉ ከሌላ አካባቢ የመጣ ነው። ሁሉም የየራሱ አመጣጥ አለው። So ይሄን ለታሪክና ይሄን ለሚመራመሩ ሰዎች ልተውና አሁን ባለው ግን ሃይማኖቱን የኔ ነው ብሎ የያዘውን ህዝብ እንዳያከብር አፋቸውን እንትን እንዲል ያደረጉት ያ ህዝብ ተቆጥቶ እንዲወጣና ምናልባት ከዚህ በስተጀርባ ምንድን ነው ያለው የሚለው ከዚህ በፊት በሚዲያ ላይ በአደባባይ ወጥተው ሳያፍሩ ኢትዮጵያውያን መምራት አለባቸው የሚለውን እኔ እውነት ለመናገር ኢትዮጵያ ጥሩ ማሳያ ለኢትዮጵያ አዲስ አበባ ነው ይባላል። እኔ እንደውም ሆሳዕና ነው ለኢትዮጵያ ጥሩ ምሳሌ የምትሆነው። ሁሉም ሰው፣ ሁሉም ሃይማኖት፣ ህፃን አዋቂው ተከባብሮ በሰላም የሚኖርበት አገር፣ ተከባብሮ የሚኖርበት አገር ሆሳዕና ነው። So ይሄን አካባቢ በማይወክል አይነት መንገድ ሰዎች የሃይማኖት ልብሳቸውን ለብሰው መስቀላቸውን ይዘው አደባባይ ላይ መውጣት አይችሉም በሚል ፕሮፓጋንዳ ሲነዛ እንሰማለን። ከአንድ አባት እንግዲህ በአደባባይ ወጥቶ የተናገሩት ነው። ወደ በኋላ እመጣለሁ። የሀዲያ ዞን ምን ማድረግ አለበት፣ የሀዲያ ህዝብ ምን ማድረግ አለበት የሚለውን በኋላ ላይ እመጣለሁ። ነገር ግን አሁን ዋናው የመሬትም የይዞታም ጉዳይ አይደለም፣ የአስተሳሰብ ጉዳይ ነው። የኛን ቅድም ኦልኬ ጥሩ ነገር አንስተዋል። ምናልባትም እነሱ እኛን ያሸማቅቁናል፣ መንገድ ላይ በነፃነት መሄድ አልቻልንም እያሉ እየገፉን ነው ሲሉ ነው የሰማነው። ነገር ግን በአደባባይ ወጥቶ ሲናገሩ እኛ ሌላ ሰው በረገጠበት ወይም የሌላ ሃይማኖት ወይም የባህል እንትንን በሚያከናውኑበት ቦታ ላይ በዓል አናከብርም ብሎ በአደባባይ በግልጽ ወጥቶ የተናገሩት ነገር አለ። So ዞሮ ዞሮ የተፈለገው ሰበብ አንስተው ህዝብ እንዲጋጭ፣ እዛ አካባቢ አለመረጋጋት እንዲኖር ነው። ያም ደግሞ ቀጥታ እዛ አካባቢ እንግዲህ በህዝብ ተመርጦም ይሁን በምንም በየትም የመጡት አመራሮች አሉ። ያንን አመራሮች በእንደዚህ አይነት ወጠጤ እያሉ ማንኳሰስ ህዝብን እንደ ማንኳሰስ ነው፣ ሀዲያን እንደ መናቅ ነው እኔ የምቆጥረው። So ዋና target point ኣቸው የሚፈልጉትን እዛ ቦታ ላይ ማስቀመጥ፣ ከዛ እነሱ አእምሮ ላይ ወይም እነሱ እሳቤ ላይ ያለችውን ኢትዮጵያ የመመስረት እንትን ነው። እኔ ሰፋ አድርገን ስናስበው የመሬትም የሀብትን የማካበትም እንትን አይደለም። ለዚህ አሁን የተፈለገው ከዚህ በፊት ምናልባት በተለያዩ አካባቢዎች ችግር ሲነሳ የመጀመሪያው target point ኣቸው ጥሩ ምሳሌ የሚሆነው መተከል ነው። ወዲያውኑ አመራሮችን የመገልበጥና የሚፈልጉትን የማስቀመጥ ነው ነገሩ። ችግሩ በዛም አላቆመም። ምናልባት አሁን በጥምቀት በዓል ትንሽ ግጭት ሀላባ ላይ ተከስቶ ነበር። ያንን ግጭት በንጋታው ችግሩ እንዴት እንደተፈጠረ፣ ማን እንደፈጠረው፣ በምን አይነት መንገድ እንደተፈጠረው እንኳን ሳይታወቅ አመራር እጁ አለበት የሚለውን ነው ማንጸባረቅ የተፈለገው የተለያዩ ሚዲያዎች ላይ ስንሰማ ማለት ነው። እና ዋናው እንትኑ point ኣቸው ምንድን ነው? እዛ አካባቢ ችግር ሲፈጠር ያንን አካባቢ የሚመሩትን አመራሮችን በማባረር የነሱ እጅ አለበት በማለት ምናልባትም ለነሱ የማይታዘዙትን የማይፈልጉትን ሰው የማንሳትና ሌላውን የማስቀመጥ እሳቤ ነው። እነሱ ይሄን ያህል ሄዶ ነው የሚያስቡ የሚመስለኝ። So ነገሩ እንደዚህ ቀለል አድርገን የምናየው ነገር አይደለም። ሁሉም ለክብሩ እንግዲህ ከዚህ በፊትም በሰላማዊ ትግል የሚታማበት አካባቢ አይደለም። ያ ለኢትዮጵያ፣ ለጠቅላላ ኢትዮጵያ ምናልባትም የመጀመሪያ ደወሉን የደወለ አካባቢ ነው። አሁንም በዛ በሰላማዊ ትግል በሀሳብ እንደዚህ ውሸትን በአደባባይ ወጥቶ የሚናገሩትን በማሳፈር ሰላማችንን መጠበቅ አለብን። ዋናው target point ኣቸው ህዝብ እንዲቆጣና እዛ ችግር እንዲፈጠር ነው የሚል ሀሳብ ነው ያለኝ። ኦልኬ፣ አመሰግናለሁ።
መስመር ላይ ሰዎቹ እየገቡ ነው። ብዙ ሰዎች እየደወሉ እየደወሉ መስመር ላይ ስላለን እየሄዱ ነው። መልሳችሁ መደወል ትችላላችሁ። አሁን እህታችን አለችና መስመር ላይ ሀሳብ ልትሰጥ ቀጥይ። አሁን በደንብ አይሰማም። Okay, hello።
ይሰማል?
አዎ ይሰማል አሁን።
ሰላም ብያለሁ እና ጸጋ ይባላለሁ፣ ከለንደን ነው። አሁን ከምንም ጊዜ በጣም መጠንከር ያለብን ጊዜ አሁን ነው ብዬ ተስፋ አደርጋለሁ እና አስባለሁ። Because እኛ ጋር አዲስ ልክ ሃይማኖት የኦርቶዶክስ ሃይማኖት እንደተጀመረ አዲስ አድርጎ አሁን ነገሩን የጀመረ በሰላም እንደዚህ ፍቅር በጣም ስለበዛ ነው፣ ሌላ ነገር ለማስገባት ማለት ነው። አሁን እኛ ጋር ኦርቶዶክስ እና ጴንጤ ብቻ አይደለም ያለው። ጴንጤ አለ፣ ኦርቶዶክስ አለ፣ ሙስሊም አለ፣ ካቶሊክ የሚባል አለ፣ ሐዋርያቶች አለ፣ አድቬንቲስትም አለ። ልክ ወንድም መጀመሪያ እንዳለ ከየትም አገር በጣም በብዙ በፍቅር ያለው ሀዲያ ላይ ሆሳዕና ነው። እና እሱን ያዩ ሰዎች አሁን ለተንኮል ብሎ ሆን ብሎ ለመረበሽ የመጣ። ባለፈው አመት ሙስሊም እንደዚህ መሄድ አይችሉም፣ ገበያ መቆም አይችሉም፣ ትምህርት ቤት መሄድ አይችሉም እያሉ like ስድስት ሴቶቹን አምጥቶ እንደዚህ በጣም ረብሻ ነበረ። አለፈ፣ አልተሻለም። አሁን ደግሞ ለኦርቶዶክስ ተብሎ መጣና 20,000 ምናምን ምናምን፣ ይሄ የማይሆን ነገር ነው እና ደስ አይልም። አሁን እኛ ያደገነው ብዙ ሙስሊም አለ፣ ብዙ ኦርቶዶክስ፣ ብዙ ካቶሊክ፣ ልክ እንዳልኩት ሌላ ሃይማኖት ከሌላ አገር ካለ በላይ ሃይማኖት ነው እኛ ጋር ያለው። እና ስንኖር፣ ስናድግ፣ ስንማር ስደት እስከምንወጣ ድረስ በፍቅር ነው የነበረ ነው። ምንም እንደዚህ አይነት ጥላቻ የሌለ ሀገር ነው። አሁን እሱን አይቶ ልክ አገር ክርስቶስ አድርጎ ኢየሱስ ክርስቶስን ለመስበክ እዛ ጎፈር ሜዳ ክርስቶስ መጥቶ እንደተቀመጠ አድርጎ ለጎፈር ሜዳ ብቻ ያለችውም እሱ ነው። እሱን ለመውሰድ ነው። እና አሁን በጣም መጠንከር አለባችሁ የሀዲያ ልጆችም ሌላ የኢትዮጵያን ሕዝብም ሀዲያ ላይ ስለ ኦርቶዶክስ ሃይማኖት ችግር የሌለ ሀገር ነው። አሁን ይችን ደካማ ጎኑን አይቶ እንደዚህ እያለ የሚመጣ ሰዎቹን በጣም በጣም አጥብቃችሁ መቃወም አለባችሁ። Because ማይሆን ነገር ነው። እና ስላዳመጣችሁ በጣም አመሰግናለሁ። ሴት ልጆች፣ ወንድ ልጆች ተነስታችሁ መስራት አለባችሁ ብዬ ተስፋ አደርጋለሁ።
Thank you፣ በጣም አድርገን እናመሰግናለን እህታችን ጸጋ። ከኋላ ተከታተሉ። እየደወላችሁ ያላችሁ ሰዎች መስመር ላይ ሰው ስላለ ነው። አሁንም ደውሉ።
እና የሁላችንም ሀሳብ ሰምተናል። ሁላችንም በአንድነት አብሮ ለመኖር የምናደርገው ጥረት ነው። አብሮነት መካከል ላይ ሌላ ልዩነት ለመፍጠር የሚንቀሳቀሱ አካላትን የማጋፋት ግዴታ አለብን። ስለዚህ አሁን ወደ ሁለተኛ አጀንዳ ሊያልፍ ነው። ይሄ ነገር 20,000 ካሬ ሜትር ለኦርቶዶክስ እምነት ተከታዮች ለጥምቀትና ለደመራ ተሰጥቶ ካርታ ተሰርቶላቸው ተሰጥቷል። ሌሎች ደግሞ እነሱ ካከበሩ በኋላ ወይም እነሱ በማያከብሩበት ሰዓት ይጠቀማሉ፣ ለሌላ አገልግሎት ለማህበራዊ አገልግሎት ክፍት ይሆናሉ ብሎ የሀዲያ ዞን አስተዳደር ካርታ ሰርቶ ሰጥቷል፣ አስታውቋል። በዚህ ቦታ ላይ እኔ ሁለት ነገር ነው ያለው። እሱን ኋላ የግሌን ሀሳብ የሚያስቀምጥበት ሰዓት ላይ አስቀምጣለሁ። እናንተን የሚጠይቀው 20,000 ካሬ ሜትር ከተሰጠ በኋላ ማረጋገጫም ከተረከቡ በኋላ ይህንን ጥያቄ ያቆማሉ ወይ አያቆሙም? አንድ ጥያቄ፣ ትልቁ ጥያቄ።
ወደዛ ከመሄድ በፊት በመጀመሪያ ሀሳብ እንሰጣለን እያሉ ነው። ቀጥል።
እሺ፣ ስለ ሆሳና ላይ አሁን የኦርቶዶክስ ቤተክርስቲያን አመካኝቶ የሚነሱ ሰዎች የሚያራግቡት ነገር ላይ አንድ ነገር ለመናገር ነው። የሚሰሩ ስራ በጣም ጥሩ ነው፣ በርቱ። ግን አንድ ነገር ለመናገር የምፈልገው ከጅምሩ አሁን ስለዚህ ሆሳና ውስጥ ያለው ችግር የሆሳና ህዝብ ችግር ነው እንጂ የሌላ አካባቢ ህዝብ ችግር አይደለም። ግን ነገሩን እያራገቡ አሉት። ለምሳሌ አደባባይ ሚዲያ፣ አባይ ሚዲያ፣ ሀበሻ የሚባሉ ሚዲያዎች በጣም በጥላቻና በንቀት እየተናገሩ አሉ። አንደኛ እነሱ ናቸው። ሁለተኛ እዛ ጋር እየተናገሩ ያሉ ሰውዬ ቄሱ የአካባቢ ሰው ያን ቤተክርስቲያን አገልግሎ አያውቅም። ሰውዬ ራሱ ራሱ ነው የሚያገለግለው፣ ከሌላ ቦታ መጥቶ ነው የሚያገለግለው። በሰላም የሚኖረውን ህዝብ ባህሉንም ወጉንም አያውቅም። ሰውና ሰውን ግን ያባላል። በቤተክርስቲያን ደረጃ ደግሞ ካየነው ሆሳና ከተማ ውስጥ ከ8 በላይ ቤተክርስቲያኖች አሉ። ስምንቱም ቤተክርስቲያኖች ከሰባቱ ቤተክርስቲያኖች አሁን ባለፈው ማርያም የዛሬ 5 ዓመት ተቃጥሎ ተሰራ እንጂ ከዛ በፊት ያሉ ቤተክርስቲያኖች በቆርቆሮ ታጥሮ የአይጦች፣ የቀበሮ፣ የጅብ ጉሎ ግራዋና እንደዚህ አይነት ነገር ነው በቅሎ ያለው። ምንም አንድም ልማት ተጠቅመውም አያውቁም። ሌላኛው አዲስ አበባ ውስጥ አሁን ሰው በሞቶ የቀብር ቦታ እንኳን ሲከለከሉ እንኳን አሁን አይደለም ድሮም የእንትን ቤተክርስቲያን የሆሳና ላይ የቀብር ቦታ እንኳን ለፕሮቴስታንቶች ሳይኖር ለኦርቶዶክሶች ነው ያለው።
መስመሩ ተመልሶ ይመጣል። ስልኩ ተቋረጠ።
ተቆረጠ መሰለኝ። Okay፣ ይመለሳል ብለን ተስፋ እናደርጋለን። እኔ ወደ ሁለተኛ አጀንዳ ነው የሚያልፈው። እሱ የራሱን ሀሳብ ከተመለሰ ያስቀምጣል። ይሄ ጥያቄ ይሄ ህዝብን የማከፋፈልና የማበጥበጥ አጀንዳ አንዱ ሃይማኖት ከሌላ ሃይማኖት ጋር እኩል እንዳልሆነ አድርጎ የመመለከት አመለካከት አጀንዳ ይቆማል ወይ አይቆምም?
Okay፣ መጥቷል።
Okay።
Okay፣ ተቋረጠ መስመሩ። ቀጥል።
እኔ ነኝ ተሳስቼ ነካሁት። እና አሁን አዲስ አበባ ላይ እኔ ራሴ በሚያውቅበት ዘመን ላይ በ85 ላይ አንዲት ልጅ ሞታ ቤተክርስቲያን የሞተች ልጅ ፕሮቴስታንት አይደለችም፣ ግን ኦርቶዶክስ ፕሮቴስታንት ነበረች ተብላ ሬሳ ከጉድጓድ ውስጥ ወጥቶ መጥቶ ቤት አሳድረን ሁለተኛ ቀን ላይ ዮሴፍ ላይ ወስደን ቀብረናል። ሆሳና ላይ ግን ለፕሮቴስታንቶች እንኳን የቀብር ቦታ ሳይኖር ኦርቶዶክስ በየአቅጣጫ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ መሬት ይዞ ከተማን ከቦ ይዞ ያለው የሆሳና ኦርቶዶክስ ቤተክርስቲያን ነው እንጂ ፕሮቴስታንት አንድም ቀን ከመንግስት ተመርቶ መሬትን ወስዶ አያውቅም፣ ወስዶ አያውቅም።
ገዝቶ ነው የሚያመልከው። ግለሰብ መሬት ገዝቶ ነው የሚያመልከው። ከመንግስት መሬት ገዝቶ ሳይሆን ከግለሰብ ወስዶ ነው የሚያመልከው። ስለዚህ አሁን እነሱ ያለውን መሬት ራሱ አሁን ግራዋ ጉሎ በቅሎ ቆሟል እንጂ አንድም ነገር የተሰራ ነገር የለም። በአመት አንድ ቀን መስቀል ደግሞ ሆሳና ላይ ወደ ሀዲያ ዞን ላይ ደግሞ ካያችሁ፣ ሀዲያ ውስጥ ካያችሁ መስቀል የሃይማኖት በዓል ብቻ አይደለም፣ ለኛ ትልቅ ነገር ያለው ነገር ነው። በዛ ቀን ነው የምንተጫጨው፣ በዛ ቀን ነው የምንጋባው፣ በዛ ቀን ነው ችግረኛን የምንጠይቀው፣ በዛ ቀን ነው ልጅ የሌለው እናትና አባትን የምንጠይቀው። ስለዚህ ሆሳና ላይ የመስቀል በዓል ማለት ከንግስት እሌኒም ጋር የተያያዘ ነገር ስለሆነ የሃይማኖት በዓል አይደለም፣ ባህላችን ነው። ከቱሪዝም ጋራ ከባህላችን ጋር የተያዘ ነገር ስለሆነ እንደ ኦርቶዶክስ ቤተክርስቲያን የዛ ሃይማኖት ጠበቃ ሆነ በየጊዜ ረብሻ ነገር እየቀሰቀሰች እንደዚህ አይነት ነገር እያደረገች ኢትዮጵያ ውስጥ ችግር መፍጠርም የለባትም። ለምሳሌ ከዛሬ ከአመት አካባቢ ሊሞላ ነው በ22 አዲስ አበባ በ22 መገናኛ አካባቢ ላይ የነበረው መሬት ላይ ለዮናታን አክሊሉ ሲሰጥ እዛ ጋር ረብሻ ቀስቅሰው የሰው ደም ከፈሰሰ በኋላ ለመታሰቢያ ብሎ መሬቱን ወሰዱ። አሁንም ሆሳና ላይ ረብሻ ተነስቶ የሰው ደም ከፈሰሰ በኋላ ያን ቦታ ለመታሰቢያ ነው ብሎ ይሄ ሰውዬ ለመውሰድ የፈለገ ነው ይመስለኝ። ሌላኛው ከጀርባ ሌላ ነገር ያለው ምንድን ነው? ቅድም እንዳላችሁት የሚፈልጉትን ሰው እዛ ቦታ ማስቀመጥ ብቻ ሳይሆን የሆሳናን ጥቅም በደንብ የሚፈልጉ፣ የሆሳናን እድገት ቋሚ የሆነ ለውጥና እድገትን ግን የማይፈልጉ የኛ አካባቢ ሰዎች ሆነው የኛን ቋንቋ የተናገሩ ግን ከኛ ጋር ያልሆኑ ሁለት ማሊያ ያላቸው ሰዎች አሉ። እነዛም የሚቀሰቅሱት ቅስቀሳ ነው ብዬ ነው እኔ የሚያምነው። አመሰግናለሁ ስለተሰጠኝ እድል።
በጣም አድርጌ አመሰግናለሁ። እናመሰግናለን። ከኋላ ሆነ ተከታተል። እየደወላችሁ ያላችሁ ሰዎች መስመር ላይ ሰው ስላለ ነው፣ መልሳችሁ ደውሉ። ኦልኬ ቀጥል።
Okay፣ ይሄ ጥያቄ 20,000 ካሬ ሜትሩን ካርታ ተሰርቶላቸው ከተሰጠ በኋላ ጥምቀቱን አናከብርም ያሉ ሰዎች በዚህ ይቆማሉ ወይስ ሀዲያን ለመበታተን ጠንክሮ ይሰራሉ? ይሄ እኛ መስራት ያለብን እና እኛ ማወቅ ያለብን ጥያቄ ነው። ገብተህ አክብር ተብለህ
ኦኬ፣ እስኪ ኦኬ፣ ቀጥል።
እሺ።
ቀጥል።
Hello።
ቀጥል ቀጥል።
ይሰማለሁ?
አዎ።
ቅድም ኤሮሞ ያለው ነገር ግለሰብ እንግዲህ የራሱን ሀሳብ የመግለጽ እንትኑ የተጠበቀ ነው። የሚዲያ ባህሪ ነው። ቅድም እኔ ያልኩበት የተሳሳተ line እንዳልሄድኩ ለማስረገጥ ፈልጌ ነው። ማለት ኦርቶዶክስነት ወይም ኦርቶዶክስ ቤተክርስቲያን የሆሳና ወይም የአንድን አካባቢ ባህል፣ ስነ ምግባር፣ የተለያየ ነገር የሚታበላሽ ከሆነ ምን ያደርገናል ነው ያልኩት። ሃይማኖት ህዝበ ክርስቲያንን በመልካም ስነ ምግባር ማነጫ እንጂ በሌላ ፖለቲካ bargain መጫወቻ አይደለም። ሌላ ደግሞ ቅድም ኤሮሞ ወንድሜ ኤሮሞ ያለው ሌላ የሚያከብር አለ። ሌላ ሊያከብር የሚፈልግ እኛ ልናከብር እንፈልጋለን፣ ስለዚህ እናንተ ለምን ትበጠብጣላችሁ ብሎ በእነሱ church ላይ ወይም የሆነ አስተያየት አቅርቦ ወይም የሆነ በሀሳብ ታግሎ ማየት እንፈልጋለን። እኛ ስለነሱ እነሱ ለሚያከብሩ ሰዎች ብለን በነዛ ሰዎች አጨብጭቦ ዝም ብሎ ላሉ ሰዎች እኛ በአሁኑ ሰዓት መናገር አንችልም። ምክንያቱም ብዙ የምንናገርባቸው ነገሮች አለን። ይሄ ምንድነው? ቅድም ያልኩት አቅጣጫ አለ። ይሄ እናንተ ቅድም ደግሞ ያላችሁት የባለ ሀብቶች እጅ ነው የምትሉት እንደ እንትን እንደ ሀሳብ የተሳሳተ መስል የባለ ሀብቶች እጅ አይደለም። ይሄ ቤተ ክርስቲያኒቱ ትላልቅ ከተሞች ላይ የማስፋት፣ ረያዥም ህንፃ የመስራት፣ የማከራየት፣ ለቸርቿ ልማት የማዋል ባህሪ አላት። ሌላ ደግሞ ይሄ ነገር የተጀመረው ቀጥታ እናንተ ማወቅ ያለባችሁ ይሄ ኢትዮጵያ ተዋሕዶ ቤተክርስቲያን ሲኖዶስ ጉዳይ ላይ ድረስ የደረሰ ጉዳይ ነው ማወቅ ያለባችሁ። ይሄን እንደ ቀላል ማየት የለብንም። ሌላ ደግሞ ይሄ ጉዳይ ማየት ያለብን እኛ የኢትዮጵያ ባህልና ቱሪዝም ሚኒስቴር ዶክተር ሂሩት አለች።
እሷ ናት ይሄን ጉዳይ ስትከታተልና ስትጠይቅ የነበረችው። ስለዚህ እኛም እዛ ሄደን ይሄ ማወቅ ያለባችሁ እኛ የመሬት ጉዳይ አይደለም፣ የመሬት ጉዳይ ሳይሆን ሌላ የከተማ ብጥበጣ ለምን ሰላም ኖሩ የማለት ጉዳይ ነው ብሎ የኛ ባለስልጣንም ቢሆን ሌላ neutral የሆነ ሰው ባህልና ቱሪዝም ሚኒስቴር ሄዶ እነ መለሰ አለሙም አሉ እና ዶክተር ኤርጎጌም አለች። በዛ ጉዳይ መነጋገር ያለብን ጉዳይ ነው። ይሄ ቀላል ነገር አይደለም። የኛ ባለስልጣናት፣ የክልል ባለስልጣናት የሚያስፈራሩ ደውሎ መሬት ብሎ ወረቀት የኛ ባለስልጣን እናውቃለን፣ ጉዳይ የላቸውም። የሀዲያ እነሱ ወንበር ያገኙ እንጂ ስለ ሀዲያ ጉዳይ የላቸውም። እኛ ማወቅ ያለብን ህዝብ ነው። እኛ መንቀሳቀስ አለብን ነው። የኢትዮጵያ ባህልና ቱሪዝም ሚኒስቴር ማሄድ አለብን። የጥምቀት ጉዳይ አይደለም። የከተማ አገር የሚበጠበጥ ሰው እንዲሞት ነው የሚፈልጉት ብላችሁ ማወቅ አለባችሁ። የኦርቶዶክስ ደግሞ በባህሪዋ የዛሬ 10 ወር 8 ወር ሻሸመኔ 82 ሰው ከመሞቱ በፊት ኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ በግላጭ ወጥቶ ለሃይማኖታችሁ ሙቱ፣ ከዛ በኋላ ሰማዕት ትባላላችሁ፣ ራሳችሁን አዘጋጁ ብሎ በግላጭ ያወጁበት ነው። እንደዛ አይነት ነገር ሆሳና ላይ ፕሮጀክት ቀርጾ እየተንቀሳቀሱ ነው። እኛ እስከ ፌዴራል ደረጃ ድረስ መሄድ አለብኝ እና እንደዛ ነው ብሎ አመሰግናለሁ። Thank you።
Okay፣ እናመሰግናለን። እየደወላችሁ ያላችሁ ሰዎች ሰው መስመር ላይ ስላለ ነው፣ መልሳችሁ ደውሉ። ኦልኬ ቀጥል።
በጣም አመሰግናለሁ ስለሰጣችሁ አስተያየት፣ ስለሰጣችሁ ሀሳብ። ሁላችንም መጋፈጥ እና ሁላችንም የራሳችንን መብት ለማስከበር የሀዲያ መብት ተገፍቶ ሌላ ከሌላ ቦታ ትእዛዝ ሰጥቶ ሀዲያን ማዘዝ አዝማሚያን ለመግታት በደንብ ሁላችንም መስራት አለብን። የምትደውሉ ሰዎችን ደውላችሁ አስተያየት መስጠት ትችላላችሁ። ከዚህ ሁለተኛው አጀንዳ ላይ ሲያልፍ 20,000 ካሬ ሜትር የሀዲያ ዞን አስተዳደር ሰጥቻለሁ ብለዋል። እኛ ባንቀበልም፣ እኔ በግሌ ባልቀበልም ይሄ ለዘብተኛ መሆን ነው። ለነሱ እንዲያከብሩ ቦታው 20,000 ካሬ ሜትር ተሰጥቶላችሁ ከተነደፈ ወይም ከተጠረገ በኋላ አላክብርም የሚሉ አካላት ጥያቄውን እዚህ በ20,000 ካሬ ሜትር ላይ የሚያቆሙ ናቸው ወይስ? አንድ ሁለተኛ፣ እነሱ ካከበሩ በኋላ ለሌላ አገልግሎት ማህበራዊ አገልግሎት ክፍት ይሆናል ብለዋል። እኛ ሀዲያ ዞንን ነው ማረጋገጫ የምንጠይቀው፣ ኦርቶዶክስ እምነት ተከታዮችን ነው ማረጋገጫ ጠይቀን እዛ ጋር የምንፈልገውን ፕሮግራም ልናካሄድ የምንችለው፣ ወይም ለእያንዳንዱ ተቋም የሀዲያ ዞን ማረጋገጫ መስጠት አለበት ለዛ ቦታ የሚል አስተሳሰብ አለኝ እኔ በግሌ። ኋላ እመጣበታለሁ ለትንተና። ግን እንዴት አያችሁ እናንተ? ለነሱ ማረጋገጫ ከተሰጠ፣ ለሁሉም ክፍት ነው ከተባለ፣ ቤት አይሰራም ከተባለ፣ አይታጠርም ከተባለ፣ ማረጋገጫ የሌለው ሌላ እምነት ተከታዮች ወይም ሌላ ፕሮግራሙን እዛ ማድረግ የሚፈልጉ አካላት እንዴት ነው፣ ማንን ነው ፈቃድ የሚጠይቀው? ለኦርቶዶክስ እምነት ተከታዮች ማረጋገጫ ተሰጥቶላቸዋል፣ ግን ለሌሎችም ክፍት ነው ተብሏል፣ አይታጠርም ተብሏል። ማረጋገጫ የያዘ ሰው የባለቤትነት መብት አለ፣ ግን ለሌሎች የለም። እንዴት አድርገን ነው እዛ እኛ ፕሮግራሙን ማካሄድ የምንችለው? እንዴት አየህ አብርሃም?
ኦኬ፣ በጣም አድርጌ አመሰግናለሁ። አንተ ያመጣው ሀሳብ ማረጋገጫ ሀዲያ ዞን ወይም ዋቻ ሆሳና ከተማ ልማት ማረጋገጫ ከሰጠ፣ መዘጋጃ ማረጋገጫ ከሰጠ፣ ያ ቦታ ደግሞ ከሰጠ በኋላ ሁለተኛ ደግሞ ማጠር የለበትም፣ መንካት የለበትም፣ ከተጠቀማችሁ በኋላ ለሌላ ክፍት አድርጉ ብሎ ነው ያስቀመጡት ነው ያልከው።
ድምፅህን ከፍ አድርገው።
እንደዛ ነው ያልከው። እኔ ግን ያን ሀዲያ ዞን ራሱ ማረጋገጫ መስጣት አለበት ወይ የለበትም የሚለው በመጀመሪያም መስጣት የለበትም 100%። አንደኛ ወደ ሌላ ቦታ እንሂድና እንየው። አዲስ አበባ እንሂድ። ለምሳሌ መስቀል አደባባይ መስቀል ሲከበር ይከበራል፣ ይጠረጋል፣ ይነሳል፣ ለሌላ ነገር ይውላል። ያ ቦታ አጠቃላይ ሌላ ገባተኛውም መኪና የሚያቆመውም የሚገባውም የሚወጣውም ሁሉም የራሱን ነገር ያደርጋል እዛ ቦታ። ያ ቦታ መረጋገጫ የሌላ ነው። ይሄ ጎፋ ወደ ጃን ሜዳ እንሂድ። ጃን ሜዳ ያከብራሉ። ጥምቀትም በዓል ሁሉም ይከበራል። ከተከበረ በኋላ እነሱ ይሄዳሉ። ከዛ በኋላ ያለውን ነገሮች ስፖርትም ቢሆን ሌላ ሌላ ነገሮች እዛ ይካሄዳል። ማንም እንትን የለም። ስለዚህ አሁንም ሀዲያ ዞን አመራሮች እንደዛው ማረጋገጫ መስጣት የለበትም። 100% ማረጋገጫ ለማንም ሃይማኖት ድርጅት፣ ለማንም ድርጅትም ቢሆን፣ ሃይማኖት ድርጅቶችም ቢሆን፣ ለግለሰብ የህዝብን ወይም የመንግስት ወይም ለህዝብ የሚጠቀመውና መንግስት የሚጠቀሙበት ቦታዎች ሁሉም ድርጅት የሚጠቀሙ ቦታ ለእከሌ ማረጋገጫ ሰጥቻለሁ፣ ለእከሌ ማረጋገጫ አልሰጥም፣ ማረጋገጫ አልሰጠውም፣ ሰጥቻለሁ ግን አታጥርም፣ ማረጋገጫ ሰጥቻለሁ ግን ተጠቅሜ ከዛ በኋላ ለሌላ ቦታ ክፍት አድርግ ማለት ትክክልም አይደለም። ከመጀመሪያም ህጉን የጣሰ አሰራር ነው ሀዲያ ዞን አመራሮች የሰሩት። እዛ ቦታ ለማንም ለገባተኛውም ለነጋዴውም ለሌላ ሃይማኖት ተከታዮችም ለመንግስት ስብሰባም ቢሆን ለየትኛውም ክፍት መሆን አለበት። ማንም ተጠቅሞ መንግስቱን ጠይቆ መንግስቱን በጠየቀው መሰረት ስብሰባውም ቢሆን ኮንፈረንስም ቢሆን ጥምቀትም ቢሆን የፈለገው ነገር አድርጎ በጊዜው አስረክቦ መሄድ ነው ያለበት፣ አጽድቶ መሄድ ነው ያለበት እንጂ የህዝብ አዳራሽም ቢሆን ሜዳም ቢሆን የህዝብ ነው እንጂ ከዛ ውጪ ለአንድ ሃይማኖት ህጋዊ የሆነው እውቅና ከተሰጠው በኋላ አታጥርም የሚባለው ነገር ይሄ የማይሆን ነገር ነው። የሰውን አእምሮ ጥያቄ ውስጥ እንዳይገባ ለማድረግ ያደረጉት ነው እንጂ እኔ አሁንም ሀዲያ ዞን አመራሮች ላይ ችግር አለበት ብዬ የሚያስቀምጠው አሁን አዲስ የመጡ አመራሮች አሁንም መጠናት አለበት ነገር ብዬ የሚያስቀምጠው ከዚህ በፊት ያለው የሀዲያ ዞን አመራሮች ያስቀመጡት ነገር የለም። አለ ያለውም ማንም ሰው የራሱን ነገር ከተጠቀመ በኋላ ለሚቀጥለው አካል አስረክቦ ነፃ አድርጎ መሄድ ይችላል ብሎ ደብዳቤ already ሰጥቶ ለሁሉም post አድርጎ አይተናል። ግን አዲስ የመጡ አመራሮች ለምንድን ነው አሁን ይሄንን ሰጥተናልና ማጠር አትችሉም ምን አትችሉም የሚሉት? ለምንድን ነው እንደዛ ያደረጉት? ችግር አለባቸው እነሱ ውስጥ። ህዝብ እንዳይነሳ በዚህ በኩል ማጠር አትችሉም ምናምን ብሎ ያመጣሉ። ይህ ለነዛም ደግሞ እንትን እንዳይል ይኸውልህ ማረጋገጫ ሰጥቻለሁ ለአንተ ይላል። ይሄ አመራሮች ራሱ ህዝብንና ሃይማኖትን ድርጅት ሊያጣሉና ሊያጋጩ የሚሄዱ መንገድ ነው ብዬ ነው እኔ በራሴ መንገድ እኔ እንደ ራሴ የሚያስቀምጠው። እንዲህ አይነት አሰራር የለም። ከሰጡ ሰጡ፣ በቃ ከዚያ በኋላ ያ የተሰጠው አካል የራሱን አጥሮም ቢሆን ምንም አድርጎ ማድረግ ይችላል። ከዛ ውጪ ሌላ ህዝብ ደግሞ ሲመጣ ገና የኦርቶዶክስ ቤተክርስቲያን ሄዶ ፍቃድ እንዲጠይቁ ነው ወይስ ገና ሀዲያ ዞን አመራሮች ጋር መዘጋጃ ሄዶ ነው ፍቃድ የሚጠይቁ? ያን ቦታ ለስብሰባም ቢሆን ለተለያዩ ሃይማኖት ድርጅቶች ኮንፈረንስ ለማድረግ ሲሄድ የማይሆን አደራረግ ነው የተደረገው። ህገወጥ የሆነው አሰራር ነው እየሰሩ ያለው። አሁንም ቢሆን ያ ቦታ ለማንም ኦርቶዶክስ ቤተክርስቲያን church ቦታ መስሪያ ቦታ ባይኖር ችግር ቢሆን ይህ የሚያርፉበት ቦታ ባይሆን okay ትላለህ፣ ይሰጥ ትላለህ፣ ማንም አይቃወምም ይሄንን። ይሄ ግን ከዛ ያለፈው ሌላ ድራማ የሚሰራው ነው እና አሁንም ቢሆን ሀዲያ ዞን አመራሮች የሀዲያ ህዝብ ማወቅ አለበት። በዚህ ላይ አተኩሮ መስራት አለበት። ይሄ የሰጡትንም ትክክል አይደለም ብሎ መነሳት አለበት። ትክክል አይደለም ብዬ ነው እኔ የሚያስቀምጠው። ይቅርታ፣ ስልክ አለ መስመር ላይ። Hello, hello, hello።
Hello፣ አይሰማም?
ይሰማል። የምትሰጠው ሀሳብ አለ?
አዎ፣ አለኝ ሀሳብ፣ የምሰጠው ሀሳብ ነበር። ይሰማል?
አዎ ይሰማል። ቀጥል።
እኔ መናገር ሰላም ለእናንተ ይሁን። የተከበራችሁ የሀዲያ ሚዲያ ተከታታዮችም መላ ኢትዮጵያ ሕዝብ ሰላም ለእናንተ ይሁን እያልኩኝ የማስተላልፈው ነገር ብዙ በዚህ በኦርቶዶክስ ቤተክርስቲያን ጀርባ ያለው ነገር ብዙ የፖለቲካ ጉዳዮች ብዙ ነገሮች አሉና ይሄ መደረግ የሌለበት ነገር ነው። ይሄ ደግሞ ብዙ ከጀርባ ያለው ብዙ ነገሮች አሉ እና ይሄ ለምንድን ነው ሊደረግ? ሰውን የትኛውም እምነት ሰውን በጥብጥ አይልም፣ ሰውን አቃጥል አይልም። የትኛውንም ሀገር ላይ ሰው የየእምነቱን የራሳቸውን እምነት ይከታተላሉ እንጂ ይህንንም እንትን የሌለበት ሀገር ላይ ሴራ የሚሰራበት ሴራ ኢትዮጵያም ሕዝብ መገነዘብ ይኖርበታል ብዬ ነው የማምነው።
Okay፣ ጨርሰሃል?
አዎ፣ እሱ ነው፣ እኔ ጨርሻለሁ።
Thank you፣ በጣም አድርጌ አመሰግናለሁ። ከኋላ ተከታተል። ይሄ ነውና እኔ ካቆምኩት ይጀምራለሁ። እሱ ምንድን ነው? የሀዲያ ዞን አመራሮች ለዚህ እውቅና የቦታውን ካርታ መስጣቱ ትክክል አይደለም፣ 100% ትክክል አይደለም፣ ማስተካከል አለበት። ይሄ ነገር ራሱ ሀዲያ ዞን አመራሮች ለምን ብሎ ነው እንደዛ ሰጥተናል፣ እንደዚህ ነው፣ እንደዛ ሰጥተናል፣ እንደዛ ነው የሚሉ ነገር ይሄ ግራ የገባው አሰራር ነው እና አሁንም ማስተካከል አለበት ብዬ ነው የሚያስቀምጠው በእኔ በኩል ኦልኬ።
ከልብ አመሰግናለሁ። አንተንም አስተያየት የሰጠው አድማጫችንም ከልብ እናመሰግናለን። ኤሬ ወደ አንተ እመጣለሁ። ይህን ቦታ መረጋገጫና ካርታ ከሰጡ በኋላ ሌሎችም እዛ መጠቀም ይችላሉ፣ አይታጠርም፣ ቤት አይሰራም ተብሏል። ግን መረጋገጫ የተሰጠው ለአንድ አካል ነው። ለፕሮቴስታንት አልተሰጠም፣ ግን አብሮ ትጠቀማላችሁ ተብለናል። ለሙስሊም አልተሰጠም፣ ግን አብሮ ትጠቀማላችሁ ተብለናል። ማንን ነው ፈቃድ ጠይቀን እዛ የምንገባው? ይሄ ልክ ነው ወይ? አግባብ ያለው አካሄድ ነው ወይ? ኦርቶዶክስን ነው ባለቤት ሆነዋል። እነሱን ነው የምንጠይቀው? አይደለም። ዞኑን ነው የምንጠይቀው? አይደለም። ዞን ማረጋገጫ ለሌላ አካል ለሌላኛው አካል አሳልፎ ሰጥቷል። ግን አብሮ በአንድነት ትጠቀማለች። የምንጠቀም ከሆነ ለእኛስ ማረጋገጫ አያስፈልገንም?
እሺ ኦልኬ አመሰግናለሁ። ወደዛ ሀሳብ ከመምጣቴ በፊት በቅድሙ ሀሳብ ማጠቃለያ የሚሆን ነገር ላስቀምጥ ፈልጋለሁ። ማለት ዞሮ ዞሮ ይሄ ጥያቄያቸው የመሬት ብቻ አይደለም። ዋና ፍላጎታቸው እዛ አካባቢ ችግር የመፍጠር ነው የምንለው ዝም ብለን አይደለም። ከዚህ በፊት የሆኑትን ነገሮችን ወይም እዛ አካባቢ ላይ የሚያንጸባርቁትን አንዳንድ ሀሳቦችን በደንብ በስነ ስርዓቱ ማየት ከቻልን ይሄን ፍንትው አድርጎ ያሳያል። ቅድም አንድ አድማጫችን ከዚህ በፊት ከዛሬ አመት ወይ 2 ዓመት አካባቢ ሙስሊሞችና እዛ አካባቢ የሚኖሩ የሌላ እምነት ተከታዮች እርስ በራሳቸው እንዲፋጁ ታስቦ የተሰራው በፌስቡክም በተለያዩ ትዊተሮች የሚዞሩ የአምስት ሴቶች ምስል የያዘበት እንትን ነበር እና ያንን እኛ ወደኋላ ተመልሰን ይሄን ማን ነው share የሚያደርገው ወይም ይሄን ሀሳብ የሚያራግበው ማን ነው የሚለውን ነገር ወደ 5 ዓመት ወደ 4 ዓመት page ኣቸውን ገብተን ስናይ የምናገኘው የሁሉም አቅጣጫው አንድ አካባቢ ነው የሚያሳየው። ሙስሊም ሳይሆኑ ሙስሊም እየመሰሉ ያንን በፌስቡክ ላይ በተለያዩ ሚዲያዎች ላይ እያዘዋወሩ ይጮሁ እንደነበረ ይሄን በራሳችን የደረስንበት ነው እና ከዛ በኋላም ያለውን ነገር ስናይ የሚናገሩት ሚዲያ ላይ ወጥቶ የሚናገሩት ነገር ማን ነው የሚናገረው የሚለውን ቅድም አድማጫችን አንስተዋል። ከየትኛው ከየትኛው ሚዲያ ነው ጥቃት እየተሰነዘረብን ያለው የሚለውን በደንብ ስናይ ይሄ ግጭት ለመፍጠር ሆን ተብሎ የሚሰራ ስራ እንደሆነ በደንብ ያሳያል። So ይሄን ግጭት ለመቋቋም ወይም ይሄን ግጭት የታሰበውን ለኛ የተደገሰውን እዛ አካባቢ እንዳይፈጠር ምን ማድረግ አለብን የሚለው እንግዲህ የኦርቶዶክስ እምነት ተቋምን ነው። ምናልባት ይሄን በዚህ ሰው አንጋጭም ብሎ ካለ በሙስሊም ተሞክሯል። አሁን ደግሞ በኦርቶዶክስ ሌላ ምን እንደሚመጣ አናቅም። ግን ለጊዜው ይሄን ለመቋቋም ምንድን ነው ማድረግ ያለብን የሚለውን ምናልባት ማጠቃለያ ላይ እመጣለሁ። ከዚህ ጋር ተያይዞ ቅድም ወንድማችን ምናልባት የእሱን ሀሳብ defend ለማድረግ ለሌላ አይደለም፣ የነሱ target ኣቸው ሽብር መፍጠር ከሆነ፣ የነሱ target ኣቸው እዛ ሀዲያ ውስጥ ካሉ የኦርቶዶክስ እምነት ተከታዮች ጋር እንድንጋጭ ከሆነ፣ መቼም በሽታውን ካወቅን መድኃኒት መፈለጉ ቀላል ነው የሚሆነው። በሽታውን ማወቅ ነው ትልቁ ችግር። So ፍላጎታቸው ይሄ ከሆነ እኛ የምንሰጠው አስተያየት ከነኚህ ከወንድሞቻችን ጋር፣ ከእህቶቻችን ጋር፣ እዛ አካባቢ በሰላም መኖር ከሚፈልጉት ከኦርቶዶክስ እምነት ተከታዮች ጋር የማያጋጭ መሆን አለበት። እውነቱን ነው ማጋለጥ መቻል አለብን። ከበስተጀርባ የማን እጅ አለ የሚለውን ያንን እጆችን ነው ፈልፍለን ማውጣት አለብን ብዬ ስለማምን፣ ያንንም መስራት አለብን፣ ማንጸባረቅ አለብን ብዬ ስለማስብ ነው። ያው ሁሉም የየራሱን የመሰለውን ሀሳብ መስጣት ማንሸራሸር በጣም እኔ እንደውም በጣም ፈልጋለሁ የተለያየ አይነት አስተሳሰብ በዚህ ቤት እንዲንሸራሸር። So እሱ በዛ ይያዝ። አሁን ላነሳው ጥያቄ አሁን ካርታ ተሰጥቷቸዋል። በመጀመሪያ ቅድም አንተም አብርሃምም አንስታችኋል። ካርታ መሰጣቱ ልክ ነው ወይ የሚለውን እኔ logical ሆነን እንኳን ብናይ ልክ አይደለም ብዬ ነው የማስበው። ምናልባት የሀዲያ ዞን አመራሮች ይሄን ካርታ የሰጡበትን ምክንያታቸውን በደንብ ቢያብራሩ ለእኔ ጥሩ ነው ብዬ ነው የማስበው። ምናልባት አሁን አንተ የሚያነሳው አለ። ቅድም አንድ አድማጫችን እኛ የደመራ በዓል ሲከበር የሀዲያ ባህል አለ፣ ያሆዴ የሚባል የዘመን መለወጫ። በዛ በዘመን መለወጫ ለ15 ወይንም ለአንድ ወር የሚቆይ ብዙ ክንውኖች የሚደረግ ባህላዊ የሆነ አንዳንዶችን ለመጥቀስ ሞክሯል። ይሄን የአደባባይ በዓል ነው፣ ያም የዘመን መለወጫ በዓላችን። So አሁን ይሄን ለነሱ ተብሎ ከተሰጠ ምናልባትም እንደውም ወደ በኋላ መጣበታለሁ። ካሬ ሜትር 20,000 ካሬ ሜትር የሚለውን አስቀምጦ ነው። ይሄ 20,000 ካሬ ሜትር የሚለው ከየት ነው ደብዳቤ የመጣው የሚለውን ስንገመግም ከክልል የመጣ ደብዳቤ ይሄን 20,000 ካሬ ሜትር ስጡ የሚል ደብዳቤ እንደመጣ ከዚህ በፊት እናውቃለን። ያንን ደብዳቤ እንዴት ብሎ እንደመለሱ እናውቃለን። So አሁን ይሄ እንደዚህ አይነት ሰርቲፊኬት እንዲሰጡ ያስገደዳቸው ነገር ምንድን ነው የሚለውን በከፊል ብረዳም የነሱን እንትን ግን የወሰኑት ውሳኔ በእኔ እይታ ልክ አይደለም። ልክ አይደለም ያልኩበትም ተደራራቢ በዓሎች ባሉበት ጊዜ ምናልባት የኦርቶዶክስ እምነት ተከታዮች 20,000 ካሬ ሜትር ቦታ የማይዙ ከሆነ ሌላው እንግዲህ ቦታ የለም በሚል ያንን 20,000 ካሬ ለነሱ ነው፣ ለመስቀል ለደመራ በዓል ነው የተሰጠው ተብሎ ሌላው እንዳያከብር ተደረገ ማለት ነው። ነገር ግን እነሱ በ10ም በ2,000 ቦታ የሚበቃቸው ከሆነ ያንን እዛ እያከበሩ ሌላው ደግሞ የራሱን ማክበር የሚችልበት አጋጣሚ ነበር። ያ ሁላ ነው ይሄን ጥያቄ የሚመልስ አይደለም አሁን ይሄ ሰርቲፊኬት። ሌላው ደግሞ አንተ ያነሳኸው ነው። ሰርቲፊኬቱ እዛ ብዙ ነገር መጠቀም የሚፈልጉ ሰዎች አሉ። ግለሰብ፣ የሃይማኖት ተቋማት፣ ቡድኖች፣ አትሌቶች፣ ብዙ ነገር። ለእነኚህ ሁሉ ሰርቲፊኬት ተሰጥቶ ነው ወይ እዛ ጋር ማክበር የሚችሉት? ይሄንንም መልስ የሚመልስ አይደለም አሁን ለእነሱ የተሰጠው ሰርቲፊኬት። ዞሮ ዞሮ ያለባቸውን ጫና እናውቃለን። ጫናን ግን የሚወጡበት በእንደዚህ አይነት አይደለም። እውነቱን በመናገር በኋላ ላይ እመጣለሁ። ምንድን ነው የሀዲያ ዞን ማድረግ ያለበት? የሀዲያ ዞን አመራር፣ ክልልም የሚሰማን አካል ሁሉ እውነቱን እንዴት ነው መመለስና እንትን ማድረግ ያለበት? ከዚህ በፊትም በጣም ብዙ ጊዜ አንስተናል። ኢትዮጵያ ላይ የተለመደው የሴራ ፖለቲካ አለ። የተለያዩ ምክንያቶችን በመጠቀም የፖለቲካን ጥቅም ለማግኘት፣ ትርፍ ለማግኘት የሚንቀሳቀሱ ኃይሎች አሉ። እነኚህን ኃይሎች በደንብ በስነ ስርዓት በመረጃ ማጋለጥና እንትን ማድረግ ነው የነበረባቸው እንጂ ይሄን ሰርቲፊኬት መስጠት ሌላ ግጭት ለመፍጠር ሌላ እንትን ነው። በእርግጥ የተሰጠው ሰርቲፊኬት የራሱ የሆነ restriction አለው። ግን ያ restriction ቅድም እንዳልኩት 20,000 ብር፣ 20,000 ካሬ ሜትር ብሎ ነው። እንደውም ጥምቀት ማክበር ይችላሉ ብሎም እንትን አይልም። 20,000 ካሬ ሜትር ቅድም ባልኩት አይነት እንትን ስንሄድ logical አይደለም። So ምናልባት የጥምቀትን በዓል የሚያከብሩ ሰዎች 100,000 ካሬ ሜትር የሚፈልጉ ከሆነ 100,000 ካሬ ሜትር ነው መፈለግ ያለባቸው እንጂ ግማሹ ነገ ግማሹ ከነገ ወዲያ ትመጣላችሁ ተብሎ ከ20,000 ካሬ ሜትር መውጣት አትችሉም ተብሎ ቤት ሊቀሩ ነው? እንዴት ነው እንደዚህ አይነት ጥያቄዎችንስ መመለስ የሚችለው? እንደውም ሰርቲፊኬቱ ቢሰጡ እንኳ ይሄን ካሬ ሜትር ይሄን አይል ነው ብሎ ማስቀመጥ ምንም logical አይደለም። ሌላ ጥያቄዎችን ሌላ ነገሮችን የሚጭር ነው። እነሱንም እንደው በዚህ አፋቸውን እናስይዛለን ብሎ ሄዶ ከሆነ አልተሳካላቸውም። የነሱ ፍላጎት ያ ስላይደለ፣ የነሱ ፍላጎት የፖለቲካ ጥቅም ማግኘት፣ እነሱ ስውር እጅ ስላለባቸው ከላይ የሚመጡ እጆች ስላለ ያ እጅ ነው የሚዘውረው። አሁን ቦታውን እንደው ማረጋገጫ ቢሰጡም የሚቆም ነገር አይደለም። ቅድም በመግቢያዬ ለመጥቀስ ሞክሬዋለሁ። ዋና target point ኣቸውና መዳረሻቸው የሚፈልጉት ኢትዮጵያ አለ። እኛን exclude የሚያደርግ ኢትዮጵያ። ከዚህ በፊት ኢትዮጵያውያን ነው እዛ መቀመጥ ያለባቸው፣ ስልጣን ላይ መቀመጥ አለባቸው ብሎ በአደባባይ ሲናገሩ ነበር። So ይሄ በቻይንኛ እናንተ ኢትዮጵያውያን አይደላችሁም የሚል መልእክት ስላለው ዋና ሀሳባቸው ይሄ ነው። እስከዛ መሄዳቸውን ይቀጥላሉ። So አሁንም እኛ ማስቆም የምንችለው በእውነት ነው እንጂ ይሄን የእነሱንም ሞራል የሌላውንም ሞራል እንጠብቃለን በሚል እሳቤ አይደለም። So የሀዲያ ዞን ምን ማድረግ አለበት የሚለውን ምናልባት ጊዜ ከሰጠኝ ወደ በኋላ እመጣለሁ። በተለይ የኦርቶዶክስ እምነት ተከታዮች የሀዲያ ብሔር ተወላጆች ሆኖ በንጽህና ሃይማኖታቸውን የሚወዱት ለሃይማኖታቸው ቀናኢ የሆኑ ሰዎች ሃይማኖትን ከፖለቲካ መነጠል መቻል አለባቸው። ፕሮቴስታንት እምነት ራሱን ችሎ በእግሩ ቆሞ ነው ያለው። ሌላውም እንደዛው። ኦርቶዶክስ ግን ሁል ጊዜ የፖለቲከኞች ወይም የሴራ ፖለቲካ አራማጆች መጠቀሚያ እየሆነች ነው። So ይሄን እንዴት አድርጎ ነው መታደግ አለባቸው የሚለውን በኋላ ጊዜ ከሰጠኝ የራሴን ሀሳብ አስቀምጣለሁ። አመሰግናለሁ ኦልኬ።
እኔም ከልብ አመሰግናለሁ። በዚህ ላይ እኔም አስተያየት ወይም የኔ የግሌ ሀሳብ አስቀምጬ ሰዓቱንም ብዙ ሄደናል። እዚህ ጋር አቆመን ነገ ብንገባ መልካም ይመስለኛል። ሰዓቱን ብዙ ሰዓት ተጠቅመናል። ምናልባት ሰዓት አለ ካላችሁ ልንቀጥል እንችላለን። መጀመሪያ የኔ ሀሳብን ሊያስቀምጠው 20,000 ካሬ ሜትር በጠየቁት ጥያቄ መሰረት ከተሰጠ በኋላ ሌሎች እምነት ተቋማትን ወይም ሌላ ሀዲያ ህዝቡን ለማደናገር ተብሎ ሁሉም ሰው ገብቶ መጠቀም ይችላል። ለእነሱ ማረጋገጫ ሰጥተናል። 20,000 ካሬ ሜትር ግን አይታጠርም፣ ቤት አይሰራም። ለእነሱ ማረጋገጫ ከተሰጠ በኋላ እዛ ጋር እኔ አንድ ኮንፈረንስ ማድረግ ቢፈልግ ባለ ማረጋገጫው የመሬቱ ባለቤት የሆነው አካል አይ አትገባም ቢል ግርግር ይፈጠራል። ምክንያቱም መንግስት ገብተህ ትጠቀማለህ ብሎኛል። ለዛኛው ደግሞ ማረጋገጫ አንተ ባለቤት ነህ፣ እሱም መጥቶ ሊጠቀም ይችላል የሚለው አባባል ስላለው ማንን ነው ማረጋገጫ የሚጠይቀው? ባለቤቱን ነው። ሀዲያ ህዝብ በራሱ መሬት ላይ ሌላ ሰው መጥቶ ባለቤት ሲሆን ወይም ሌላ አካል አንድ group እንበል፣ ሌላ ሰው ባንልም አንድ group ባለቤት ሲሆን የሀዲያ ህዝብ ከሌላ ከሾኔ መጥቶ ለምሳሌ ከባደዋቾ መጥቶ እዛ ጋር የሆነ ፕሮግራም ከመላው ከሀዲያ ጋር ለመደሰት አስቧል እንበል። ማረጋገጫ ማን ነው የሚሰጠው? ባለቤቱ አለ ወይም ዝም ብሎ እንዳይገባ ካርታ የያዘው 20,000 ካሬ ሜትር የኔ ነው ያለው አካል ስላለው በራሱ ምድር ላይ አንድ ተቋምን ማረጋገጫ ይጠይቃል። ፈቃድ መጠየቅ ግድ ይላል። አይጠይቅም የሚል ከሆነ ግርግርና ግጭት ይፈጠራል። ያንን ግጭት የፈጠረው ማነው? የሀዲያ ዞን አመራር ነው። ይሄ የኔ አመለካከት ነው። ማንም የሚዲያ ወይም የሌላ ሰው ነው እንዳትሉኝ፣ ይሄ የግሌ ነው። አንድ ነገር ቢፈጠር እውነታ ያለው ማረጋገጫ ላይ ያዛ ነው። እኔ እዛ ሄጄ ችግር ቢፈጠር ተጎጂው እኔ ነኝ። ችግሩን የፈጠረው የሀዲያ ዞን አስተዳደር ነው። እንዴት ነው ሀዲያ ህዝብ ይሄንን የምንረዳው? ይሄ ትክክል ነው ወይ? ሁላችንም የምናከብር ከሆነ በቦታው ለሁላችንም ክፍት መሆን ያለ ማረጋገጫ ያለ ገደብ ብቻ ፕሮግራሙን ማካሄድ ስንፈልግ የሀዲያ ዞን ወይም ማዘጋጃ ቤት ሄደን ፈቃድ ጠይቀን ያን ቀን ከዚህ ሰዓት እስከዛ ከአርብ እስከ ሰኞ ፕሮግራም ስላለኝ ፈቃድ ስጠኝ ብለን ጠይቀን እዛ ፕሮግራሙን እንድንጨርስ ማድረግ። አለዚያ ለሁሉም ሃይማኖት ተቋማት ማረጋገጫ ማደል። አይሆንም የሚባል ከሆነ አሁን አይሆንም፣ ለኦርቶዶክስ ሰጥተን ለሌሎች አንሰጥም፣ እናንተም ገብታችሁ መጠቀም ትችላላችሁ የሚሉ ከሆኑ ኑ እዚህ ጋር ተጋጩ፣ እኛ አስታራቂ ሆነን ምስጋና እናገኛለን ነው አባባሉ። የሀዲያ ዞን አስተዳደር የአሁኑ የሰራው ይሄ የግሌ ነው። ማንም ሊደግፍ ይችላል፣ ማንም ሊቃወም ይችላል። ግን ትልቁ ስህተት እነሱ በጠየቁ ጥያቄ መሰረት 20,000 ካሬ ሜትር ለጥምቀትና ለደመራ ተሰጥቶ ማተብ ከተደረገ በኋላ፣ ማተብ ተመቶላቸው ከተሰጠ በኋላ ቤት አትሰራም፣ አታጥርም። ባለቤቱ እሱ ከሆነ ማረጋገጫና ካርታውን ከያዘ እንዴት ነው ቤት ነው የማይሰራው? አንድ ለኦርቶዶክስና ለአማኞቹ የሚደገፍ ነገር ነው። እኔ በግሌ የሚደግፍ ነው። ካርታ ከተሰጣችሁ በኋላ፣ መረጋገጫ ከተሰጣችሁ በኋላ ለምንድን ነው የማያጥሩት? የሀዲያ ዞን አመራር ይህንን የሰሩት የጊዜውን ፖለቲካ፣ የጊዜውን ጥያቄዎችን፣ የጊዜውን ጫናን ለማለፍ፣ ሀዲያን ለማታለል፣ ለሁሉም ጥሩ ወይም መልካም የሰሩ ለመምሰል ያደረጉት ነው። ቦታን ጠርገን አስተካክለናል። በማን ወጪ ነው ቦታን ጠርጎ ለአንድ ሃይማኖት ተቋም እያስተካከለና ወጪ እያደረገ እያፈሰሰ ህዝቡ እዛ ንጹህ ውሃ መጠጥ አጥቶ ሲቸገር ዝም ብሎ እያየ ቦታን ጠርጌ አስተካክዬ ሰጥቻለሁ ብሎ መዘመሩስ ማንን ለማስደሰት ነው? ማንን ለመሸወድ ነው? ሀዲያን ነው። በሀዲያ ሀብትና በሀዲያ ምድር የሀዲያ ሀብት እየበከሉ የሀዲያ መሬቱን ማረጋገጫ እየሰጡ አንተም ገብተህ ልታከብር ትችላለህ ነው ይሄ በማረጋገጫ ላይ የተቀመጠው። ፈቃድ ስለሌለኝ ይሄ አጠራጣሪ ጉዳይ ነው። ስለዚህ ያንን ማረጋገጫ ሰጠውኝ ብሎ በየቦታው ፎቶ እየተነሳ ለህዝብ ይፋ ለማድረግ የሚሞክር የሀዲያ ዞን አስተዳደር ትልቅ ትልቅ ስህተት ሰርቷል። በእኔ አመለካከት ለጠየቀው ጥያቄ መልስ ተሰጥቶ አልቆ ነበር። የቀድሞ የሀዲያ ዞን አስተዳደር አሸናፊ ጴጥሮስ ሁላችሁም በአንድነት ማክበር ትችላላችሁ፣ ለአንዱ ሰጥተን ለአንዱ የምንከለከልበት ምክንያት የለም፣ መሬቱ የጋራ ሃይማኖቱ የግሉ ብሎ ጨርሶ ነበር። እሱን ለማነስና ያንን ቂም በመያዝ እሱ እንዲነሳ ድቤ ሲመቱ፣ ሲጎስሙ፣ ሲዘልፉ የኖሩ አካላት እሱ በወረደበት ሳምንት ሳይደርስ እሱን ለመደገፍ አይደለም። ጥሩ ሰርቷል፣ ክፉ ሰርቷል፣ ጥሩ የሰራውን ጥሩ ሰርቷል ለማለት ስለፈለግኩ ነው። እዛ ጋ ልትገነዘቡ የሚገባ ነገር እሱ በወረደበትና ከስልጣን ከተወገደ አንድ ሳምንት ሳይሞላ ነው የክልሉ አስተዳደር በአስቸኳይ ለኦርቶዶክስ እምነት ተከታዮች የማክበሪያ ቦታ እንዲሰጥ ብሎ ደብዳቤ ላከው። ይሄ ምንን ነው የሚያመለክተው? በሀዲያ ላይ የሚሰራው ሴራ የአሁኑ የሀዲያ ዞን አስተዳደር ለክልሉ አስተዳደር መልካም ለመሆን ለኦርቶዶክስ እምነት ተከታዮችም ለእኛም እናንተም ትገባላችሁ ትጠቀማላችሁ በማለት እኛንም ለመምሰል፣ ጠያቂንም ለመምሰል፣ አዛዡንም ለመምሰል ያደረገው ስራ በመካከላችን ትልቅ ስህተት ወይም ትልቅ የስህተት አሻራ አስቀምጦ አልፏል። ያንን ማስተካከል ይገባል። አሁን ወይም ለሁሉም መስጠት ወይም ለሁሉም መከልከል። ሁላችንም ትጠቀማላችሁ ካለ ማረጋገጫ ለምን አስፈለገ? 20,000 ካሬ ሜትር ነው ብሎ መገደብስ ለምን አስፈለገ? የግል ለነሱ የሚሰጥ ከሆነ ሌሎች ትጠቀማላችሁ ብሎ እኛን ለምን ይሸውዳል?
በእኛ ማሰር፣ በእኛ ሀብት ደግሞ እኛን መሸወድ።
ኦኬ፣ መስመር ላይ መጥቷል ሰዎች። ቀጥል እህታችን፣ ማን እንደሆነሽ ከየት እንደሆነ ራስሽን ግለጽና ወደ
የሆሳና ልጅ ነኝ።
ቀጥይ።
ግን ምደውልላችሁ ከቱርክ ነው።
Okay፣ ቀጥይ።
ከይቅርታ ጋር ያው ስለ ሃይማኖት ስለ ሀገር እያወራችሁ ስለነበረው ነገር ነው ያው ትንሽ ተሰምቶኝ ለመናገር የገባሁት።
ቀጥይ ቀጥይ።
Hello።
ቀጥይ፣ እየሰማን ነው።
እና ያው ስለ ሃይማኖት ባታወሩ፣ ስለ ኦርቶዶክስ ቤተክርስቲያን ባታወሩ፣ ኦርቶዶክስ ቤተክርስቲያንሽ ቀዳሚቷ ወይንስ ፕሮቴስታንት ነው ቀዳሚው?
ቀጥይ፣ የራስሽን ሀሳብ ስጪ።
እኮ የራሴን ሀሳብ ነው። እግዚአብሔር መቼም መቼም ቢሆን እግዚአብሔር ፍርዱን ይሰጣል። ኦርቶዶክስ ቤተክርስቲያን እንደሆነች ወደኋላ አትቀርም፣ መልሷን ታገኘዋለች። ግን እናንተ ደግሞ ፍርዱን ከእግዚአብሔር ነው የምታገኙት። ሁላችሁም በየሰው ሀገር ሆናችሁ ለምን አገርን ታማታላችሁ? አገርን ባናደበላልቅ አገራችን ላይ ሰላም ለመፍጠር ብንፈልግ ብንችል ይሻለናል። ግን አገር ውስጥ ላለው ህዝብ ደግሞ ማሰብ አለብን። ከይቅርታ ጋር ማለት ነው። ሆሳና ከተማ ውስጥ ምንም አይነት ችግር እስከዛሬ ድረስ ተፈጥሮ አይታወቅም። ግን በእምነት ላይ ብዙ ነገር እየደረሰ ስለሆነ ዝም ማለት ማንም አይችልም። በዚህ ምክንያት ማለት ነው። በእምነት ማንም ዝም አይልም። ለነ እስራኤል ዳንሳ፣ ለነ ዮናታን፣ ለነ እዩ ጩፋ ምናምን ሲሰጥ ማን ተናገረ? በኦርቶዶክስ ላይ ብቻ እናንተ የምትፈርዱት ማለት ነው። እየሰማችሁ ነው?
ጨርሰሻል?
እየሰማችሁ ነው?
እየሰማን ነው። ጨርሰሻል?
እኔ እየጨረስኩ ነው። ግን ይቅርታ አድርጉና እግዚአብሔር ደግሞ መልሱን ይሰጣል። ጠብቁ።
Okay፣ እንደ ስራችን አለ ሁሉም።
Okay፣ ሳትዘጊ፣ እሷ ሳትዘጋ።
Okay፣ ቆይ ጠብቂ፣ ጠብቂ። መስመር ላይ ጠብቂ እያሉ ነው።
ተጽዕኖ ለምትፈጥሩ ደግሞ እግዚአብሔር መልሱን ይሰጣችኋል። ጠብቁ።
Okay፣ መልሱን እኛ ከእግዚአብሔር እንጠብቃለን። ግን አንድ ሀሳብ አለኝ።
ከእግዚአብሔር ታገኙታላችሁ፣ ጠብቁ።
ሳትዘጊ ሀሳብ አለኝ፣ ስሚ።
እሺ።
Okay፣ ስለ ኦርቶዶክስ ሃይማኖት እንዳታነሱ በሀዲያ ግሎባል ሚዲያ ላይ ካልሽ፣ ስለ ኦርቶዶክስ ሃይማኖት በውጭ ሀገር ሆኖ የሆሳና መሬት እንዲሰጥ የኦርቶዶክስን ስም እና የኦርቶዶክስን ስዕል አድርጎ የሚያወሩት ሚዲያዎች ብዙዎች አሉ።
እኔ ልንገርክ፣ አንድ ነገር ልንገርክ። እኔ
አልጨረስኩም፣ አልጨረስኩም፣ አልጨረስኩም።
ክርስቲያን፣ ይቅርታ፣ የተክልዬ ደብር ነኝ።
አልጨረስኩም።
እኔ ማለት በእምነቴ ማንም እንዲናገር፣ በእምነቱም ላይ ማንም እንዲገባበት ማንም ሰው አይፈልግም ማለት ነው።
Okay፣ እኔን እየሰማሽኝ ነው?
ድምጿ ራቀ። ድምፅሽ ርቆ።
Okay፣ ልትሰማ ትችላለች። ከዛ ከዘጋች ምንም ማድረግ አይቻልም። እሷም አዎ ሃይማኖቱን እንዳትነኩ ነው ሀሳቧ። ስለ ኢትዮጵያ መልካሙን ብቻ ብታወሩ ነው ያለችኝ። አዎ፣ መልካሙን መስራትና መልካሙን መናገር በጣም ጥሩ ነው። እኛም እያለን አለ ነው በሆሳና ብጥብጥ እንዲነሳ በሃይማኖት ስም የሚንቀሳቀሱ አካላት ስላሉ ነው እኛም እያወራን አለ ነው። ግን የሃይማኖትን ስም የኦርቶዶክስን ስም እንዳታነስ ካለች የኦርቶዶክስን ስም ይዞ ድብን የሚመቱ ብዙ ሚዲያዎች አሉ። እዛ ገብተህ የኦርቶዶክስን ስም እንዳታነሱ፣ በሆሳና መሬት እንዲሰጥ እንዳትናገሩ ብላ መናገር እሷም ትችላለች። ሀሳቧ ነው። ምንም ችግር የለውም። እንቀበላለን። እኛ ያወራነው ለክፉ አይደለም። በጋራ እንጠቀም ነው። በጋራነትና በአንድነት ላይ የማይተማመን ማንም ሰው ቢኖር እኛ ተቃዋሚዎች ነን። ስለዚህ ወደ ሀሳቤ ሊመለስ የእሷን እዚያ አቆሜ ማለት ነው። ያ የተሰጠው ካርታ እና የማረጋገጫ ወረቀት ስህተት የሞላበት፣ ሃይማኖት ከሃይማኖት ጋር እንዲጋጭ በሩን የከፈተ፣ ስንጋጭ ደግሞ ያ ግጭቱን የፈለገ አካል እንዲጠቀምና ተጠቃሚ እንዲሆን የራሱን ሀሳብ እንዲያሳካ የሚረዳ።
ኦኬ፣ ሀሳብ የሚሰጠው ሰው አለና okay፣ ቀጥል።
እሺ።
እኔ ሀሳብ የሚሰጠው ያው እኔ ደመቀ መልካም ይባላለሁ። ከፈረንሳይ ነው የሚደውለው፣ ከአውሮፓ።
Okay።
እና የሆነ አሁን እና ብዙ ሰው እኔ ደግሞ ሚዲያችሁን በጣም በጣም ደስ ይላል፣ የሚታቀርቡት ሁሉ ነገር በጣም ደስ ይላል። እና አሁን እኔ የሆነ አስተያየት የሚሰጠው ስለ እምነት ነው፣ ስለ ክርስትና እምነት። እና ያው እንደሚታውቁት ኢትዮጵያ ላይ ብዙ ሆሳና ላይ በጣም በጣም ብዙ እምነቶች አሉ። እንደሚታውቁት በጣም ፕሮቴስታንት አለ፣ ክርስቲያን አለ፣ ኦርቶዶክስ እና ሙስሊም አለ። ሁላችንም እዛ ተከባብረን የምንኖርበት ሀገር ነው። ገባ አይደለ?
ቀጥል።
እና እዚህ ላይ እያየን በአሁኑ ሰዓት ላይ የሆነ እኛ እዚህ ጋር ቁጭ ብለን ሰው ሀገር ሆነንም በጣም የምናየው ነገር አለ። በጣም በአሁኑ ጊዜ በጣም ምን እንደተነሳ እግዚአብሔር አምላክ ነው የሚያውቀው። እና ጥምቀት የሆነ ሁለት ነገር ኢትዮጵያ ላይ ሆሳና እና የሆነ ኦሮሚያ ክልል ውስጥ የሆነች ከተማ አለች እና እዛ አይከበርም እና ማክበር ቦታው ስላልተሰጠን ምናምን አናከብርም እና የሚሉት ነገር እዚህ እንሰማለን። ቁጭ ብለን ኦንላይን ላይ ቲቪ ላይ ምናምን እንደዚህ ፌስቡክ ላይ ምናምን ማለት ነው። ያኛውን ይህንን አሁን እነ ዮናታ የሆነ ሰውዬው ቅድም ሲናገሩ ነበረ እና እኔ ሰምቻለሁ። ዮናታ የተሰጠ ቦታ አለ፣ ለሌሎቹ የተሰጠ ቦታ ሊኖር ይችላል እና I don't አላውቅም። እና ግን እንዴት ነው ይህንን ቦታ ይህንን ኢትዮጵያ ውስጥ ሀዲያ ክልል ውስጥ ሀዲያ ውስጥ እየሆነን ሀዲያ ላይ ተወልደን ሁላችን እምነታችን የምናከብር ሰዎች ለምንድን ነው የምንጋፋው? ችግሩ ከማን ነው? ከአስተዳደር ነው? ከህዝብ ነው? ህዝብ እንደሚታውቁት ያው የኛ ህዝብ ኩሩ ነው፣ ያኮራል፣ ያበላል፣ የራበውን እንኳን የሚያበላ ነው። አንዱ አንዱ የአንዱን እምነት የሚያከብር ነው። ክርስቲያን ሙስሊም ቤት ሄዶ የሚበላ ነው። ፕሮቴስታንት መጥቶ ሙስሊምና ክርስቲያን ቤት መጥቶ የሚበላበት አገር ላይ እንደዚህ አይነት ረብሻ እንደዚህ አይነት ሚዲያ ላይ የሚያስወጣ ችግር ምክንያቱ በጣም ከባድ ነው መንስኤው ማለት ነው። እና እሱን ለመጠየቅ እፈልጋለሁ ማለት ነው እዚህ ላይ። እና ምንድን እኔ በጣም ያፈርኩበት ነው። እኔ እኛ ሀገር ውስጥ እንደዚህ ሆሳና ውስጥ እንደዚያ ነገር እነሳለሁ ብዬ ገምቼ አላውቅም ማለት ነው። ገብቶሃል? እኔ እንደዚያ ነገር ቅድም የሆነ ጓደኛ ላይ የሆነ ሀገሩን ሆሳናውን ሊበጠብጥ ሀዲያን ሊበጠብጥ የተነሳ ካለ እዛ ውስጥ አግባብ አይደለም። ገብቶሃል አይደል? እነኚህ ሰዎች እዚህ ጋር ትልቅ የሃይማኖት አባቶች እዚህ ጋር ወጥተው ሚዲያ ላይ እየተናገሩ ነው። በጣም እንሰማለን። በጣም ነው ያዘንኩት እኔ። በጣም የሚያሳዝን ነገር፣ በጣም የሚያሳዝን ማለት ነው። እንደዚህ ቦታ ተከለከለን እና ለምንድን ነው የማናከብረው? ለምንድን ነው የምናከብርበት ቦታ የማትሰጡት ምናምን እያሉ ነበር። ቅድም የሆነ በጣም ስንት ሺህ ካሬ ሜትር እንደሆነ እያሉ ነበር። የሆነ አንድ ሰውየው ማለት ይህን የፈለጉት ምናምን ብለው ማለት ነው። ያን መስታት ማለት ያው እውነት ነው፣ ከባድ ነው። ያው እንዳሉ ቅድም አንድ ሰውዬው እንዳሉ ቅድም ስለ ዮናታን ምናምን ሲናገሩ ነበር። ሰውዬው እንዳሉ ይሄንን ቦታ በጣም ትልቅ ነው። እንደ እውነት ከሆነ ለሆሳናም ሆሳና ከተማ ውስጥ እንኳን እንደዚያ ቦታ ተሰጠ ማለት ያው ከሆሳና ግማሽ ማለት ነው። እሱ የታወቀ ነው። ግን እዚህ ጋር ጎፈር ሜዳ አንድ ጎፈር ሜዳ አንድ ደግሞ የሚያከብሩበት ቦታ ላይ ገበያ ተደርጓል እንደሚታውቁት እና ያው ገበያ ማዕከል አድርጎ ከብቶች መሸጫ ምናምን ተደርጓል እንደሚታውቁት ማለት ነው። ያው እናንተ ታውቃላችሁ፣ እኛ ውጭ ሀገር ብንሆንም ያው እንሰማለን ብዙ ነገሮች ማለት ነው።
ጨርሰሃል?
እሱን ምክንያቱ ምንድን ነው እና ለምንድን ነው እንደዚህ ሃይማኖት ላይ እንዴት ነው መኖር የሚቻለው? በሃይማኖት ፍቅር የማንኖርበት አገር ለምንድን ነው የማይፈጠረው? እና ያለውን ነገር እዚህ ላይ አስተያየት እንዲሰጡ ነው እና የሚፈልገው። እና ደግሞ ያው እዚህ ላይ አስተዳደሩ ችግር ካለ፣ አስተዳደሩ ላይ በጣም ችግር ካለ፣ እዛ ላይ ደግሞ ሌላ እምነት ተከታዮች ላይ ችግር ካለ፣ ተጽዕኖ ካለ እሱን እስኪ ቢያብራሩልኝ እላለሁኝ። አመሰግናለሁ።
Okay፣ ተከታተል። ከኋላ እየደወላችሁ ያላችሁ ሰዎች መስመር ላይ ሰው ስላለ ነው፣ መልሳችሁ ደውሉ። Okay, thank you.
አብርሽ፣ አንዴ ምናልባት misunderstanding እንዳይኖር ምናልባት ቅድም ልጅቷ ያነሳችው ነገር ላይ እኛ አሁን እዚህ አደባባይ ላይ ወይም ህዝባችን እንዲሰማም እንዲያውቅ የምንፈልገው እንደዚህ አይነት የውሸት ፕሮፓጋንዳ ሰምቶ እንዳይጠቁ ነው። አሁን በስሜት ሆነ ነው ስታወራ የነበረው።
ማንም በሃይማኖቱ እንዲመጣበት አይፈልግም። እኛም እዚህ አንድን ሃይማኖት ከፍ አድርገን አንዱን ሃይማኖት ዝቅ አድርገን ወይም ለሌላ መብቱ ተከብሮ የሌላው መብቱ መደፍጠጥ አለበት የሚል እሳቤም አመለካከትም የለንም። ይህንም አናንጸባርቅም። ሁሉም ሃይማኖቱን አክብሮ የሚኖር በጋራ አብረን የምንኖርባት ከተማ ናት። So ኦርቶዶክስ በሚዲያ ላይ በተለያዩ ሚዲያዎች፣ በአደባባይ ሚዲያ፣ ሌሎችም ግለሰቦች ወጥቶ ሲናገሩ የእምዬ ላብዬ ሆኗል፣ እኛ ነን በተጽዕኖ የኖርነው እንደውም ከተባለ ነው። ያንንም ኖርን ብለን አውርተን አናቅም። ቅድም ማን እንደሆነ ሳያነሳ ነበር። ሰው ተቀብሮ እንኳ እኔ የማውቀው ነገር አለ። ጉራጌ ዞን የተቀበረች ከሳምንት በኋላ ከመቃብር አውጥቶ ሜዳ ላይ የጣሉበት ጴንጤ ስለሆነች ያንን ታሪኮችን እያነሳን ወደኋላ እየሄድን እንትን እንድንል አይደለም። አሁን ተከባብረን እንድንኖር የሌለውን ውሸት በሚዲያ እየተጋቱ እየመጡ እንደዚህ በስሜት ሰዎች መካከል ችግር እንዳይፈጠር ነው እውነቱን እያወጣን እውነቱን እየተነጋገርን ያለ ነው። ምናልባት አሁን ወንድሜ የሚያነሳው ቅድምም ሲንጸባረቅ ብዙ ጊዜ ሲንጸባረቅ እናያለን። ከፕሮቴስታንት እምነት አንዳንድ እነ ዮናታን፣ እስራኤል ዳንሳም ሌሎችንም ይጠቅሳሉ። እነኚህ ሰዎች መሬት የወሰዱበት ምክንያት እና መረጃው ካለ ያምጡ፣ እዚህ እናወራለን። መሬትን ከዚህ በፊት እኔ ብዙ ጊዜ አንስቻለሁ። ለእኛ ያለን ሀብት የሰው ኃይልና መሬት ብቻ ነው። So ይሄን መሬትን በአግባቡ ነው መጠቀም ያለብን የሚል አቋም አለን። ከዚህ በፊትም ያነሳሁት። So እሱን መረጃ ካለ ያምጡና እነሱንም ለምን እንደወሰዱ፣ ማን እንደሰጣቸው፣ ምን ያህል እንደወሰዱ ያንን መረጃ ቢያቀርቡልን ጥሩ ነው። መሬት እኔ ለማንም በስጦታ የሚሰጥበት እንትን አይደለም የሚለውን ለማስታወስ ፈልጌ ነው። አመሰግናለሁ።
በዚህ ላይ እኔ አንድ የሚያስቀምጠው ነገር ቢኖር አድማጭ ተመልካቾቻችን መጥቶም ሀሳብ ለሰጡትም በዚህ ላይ የኦርቶዶክስ ቤተክርስቲያን እኛ በኦርቶዶክስ ቤተክርስቲያን ላይ ምንም ጥል የለንም፣ ምንም ጥላቻ የለንም፣ ምንም ክፋት የለንም። እኛ ኦርቶዶክስ ቤተክርስቲያንም ሙስሊምም ፕሮቴስታንትም እኩል ነው ለኛ፣ ለሁሉም ሃይማኖት ሁሉም እኩል ነው፣ እኩል ነው እያለን ነው። ለሁሉም እኩልነት ነው እየታገለን ያለ ነው። እኛ እዚህ ላይ እያወራንና እያስተላለፈን ያለ ነው ከኛ ከምናስተላልፈው በላይ አምስት ስድስት ሚዲያ ላይ ሆኖ እየገቡ ስለ ሀዲያ ዞን ውስጥ ላለው እንቅስቃሴ እና ሀዲያ ዞን አመራር ቦታ ሰጥቶ ይኸውልህ ብሎ ሰጥቶ አላከብርም የሚለው ህዝብ ሃይማኖት ሳይሆን ቡድን ይሄንን አናከብርም የሚሉት ከኋላ ያለው ችግር ምንድን ነው? ለእነዚህ ሰዎች አላማቸው ምንድን ነው? ይሄው ማክበሪያ ቦታ ይሄ አለ ካለ የጥያቄው ጥያቄ እንደ ጥያቄው ይዞ ለህዝቡ ያለውን የጥምቀቱን በዓል ማክበር ሲገባቸው ጥሎ መሄዱና ሌላ ቦታ ማክበሩ ጥያቄውን ለምን አላማቸው ምንድን ነው? አስፈራርተንም አስደንግጠንም እንደዛ እምቢ እያለን እስከ ፌዴራል ደረጃ እስከ ጠቅላይ ሚኒስትር ደረጃ አስደርሰንም እንወስዳለን የሚል አላማ ነው እነሱ ያለው። አንደኛ እሱ። ሁለተኛው የራሳቸውን እኛ እኛነት እኛ እያሉ መጽሐፍ ቅዱስ ኦርቶዶክስም ቢሆን ጴንጤ የሚሰብከው አንድ መጽሐፍ ነው የሚገባኝ ከሆነ፣ እኔ አላቅም። ሌላ ግን ወንጌል የሚለው ሌላን ገፍተ ሌላ አንተ ቅደም አይልም። ራስን ጥለ ለሌላ አሳልፈ ስጥ ነው የሚለው ወንጌል። እነዚህ ሰዎች የወንጌል አስተማሪዎች ሳይሆኑ ይሄ የራሳቸው የፖለቲካ ድብቅ አጀንዳ ያሉ ሰዎች፣ ሃይማኖትን ተገን አድርጎ የሚመጡ ሰዎች አሉ። ሃይማኖትን ሳይሆን ኦርቶዶክስ ቤተክርስቲያን ሃይማኖትን ሳይሆን ኦርቶዶክስ ቤተክርስቲያን ሃይማኖትን ተገን አድርጎ የሚመጡት የፖለቲካ አጀንዳ ይዞ የሚመጡት የራሳቸው ዓላማ ያሉ ሰዎች በዚህ መካከል አለ። እነዚህ ሰዎች ከሃይማኖት ይውጡ ነው የኛ ዓላማ። ሃይማኖቱ ተገን አድርጎ አሁንም ሃይማኖት ቤተክርስቲያን ሰዎች አይደለም ይሄንን ማክበር የሚባሉት፣ ይሄንን ተገን አድርጎ ያሉ ሰዎች ናቸው እንዳያከብሩ ያደረጉ ማለት ነው። ቦታ ተሰጥቶም ይሄ ነው ቦታ እናንተ ተብሎ መሰጣት ትክክል ባይሆንም ተሰጥቶም ይሄ ነው ቦታ ተብሎም ያላከበሩ ሰዎች የራሳቸው የሆነው በስተጀርባ ያለው ችግር አለባቸው። እኛ እየታገለን ያለ ነው እነዚህ ሰዎች ህዝባችን ላይ እምነቶቻችን ላይ ችግር እንዳያመጡ፣ መለያየት እንዳያመጡ፣ መቃቃር እንዳያመጡ እየታገለን በሰላማዊ መንገድ ኦርቶዶክስ ቤተክርስቲያን ውስጥ አንድ ወንድም፣ ጴንጤ ውስጥ አንድ ወንድም፣ ሙስሊም ውስጥ አንድ እህት፣ አንድ ቤተሰብ ውስጥ ሶስት ሃይማኖት ያለው ህዝብ ነው ያለነው። እና ይሄ የማይሆን ነገር በውስጥ እየዘሩ የሚዋጉ ሰዎቹን እኛ እነሱን ነው እንጂ ሃይማኖትን አይደለም። አሁንም ሰው ማወቅ ያለበት ይሄ ትክክል አይደለም እያለን ነው እየታገለን ያለ ነው፣ እያወራን ያለ ነው። ይሄ ነው እንጂ ሃይማኖት ጋር ምንም የሚያገናኝን ነገር የለም ነው። Okay፣ ያሰብኩ ነገር አለ፣ ቀጥል።
አዎ፣ እኔ ለማለት የፈለግኩት እኛ እየተናገረን ያለ ነው በጋራ እንጠቀም ነው። በግል እንጠቀም የሚሉ አካላት በሚዲያ ሲያወሩ እነኚህ ሰዎች ደግሞ አይደለም በሆሳዕና ጉዳይ ላይ እንዳትመጡ፣ እኛ በሰላም የምንኖር ሰዎች ነን፣ በጋራ መጠቀም ላይ የምንተማመን ሰዎች ነን። ስለዚህ አታነሱ ብሎ የሚጠይቁ ሰዎች አይደሉም። ምንም መደባባስ አያስፈልግም። ስለዚህ እኛ አሁንም በጋራ እንጠቀም። አሁን በተሰጠው ካርታ ላይ ስህተት ተሰርቶበታል። ችግሩን የሀዲያ ዞን አስተዳደር በአሁኑ ወረቀት ላይ ችግሩን አስፍሮታል። ችግር ሲፈጠር አስታራቂ ለመሆን እውነታውን ለባለ ካርታው ለመስጣት የተሰራ ሴራ ነው። ይህ ግልጽ ነው በእኔ አመለካከት።
Okay፣ ሀሳብ የሚሰጥ ሰው አለ?
እሺ።
Okay, go ahead አሁን።
Okay፣ መሰለህ እኔ ኦሮሞ ነኝ፣ ግን እንደዚህ እንትን ነገር የሚባለው በእኔ አይሰራም። ግን we have to be clever, brother። ለምን መሰለህ እንደዚህ አይነት እናንተ ጋር የሆነው ከዚህ በፊት እኛ ጋር በብዛት በብዙ ቦታ የተከሰተ ነገር ነው። ገብቶሃል? ይሰማል?
አዎ ይሰማል። ቀጥል።
እና ምን መሰለህ ከዚህ በፊት ኦሮሚያ ክልል ብዙ ቦታ ታቦት ወርዷል። የወረደው ቦታ ተከሎ የኛ ነው፣ አረንጓዴ፣ ቢጫ፣ ቀይ ብቻ ተሰምሮ ይቀመጥ። ከዛ እነሱ እያሉ ያሰፋሉ። ከዛ በኋላ የራሳቸውን ያደርጋሉ። አሁን እዛ የተደረገው እናንተ ጋር መጥቶ እየተደረገ ነው። ይሄ እኔ አይመለከተንም፣ ግን የእውነት ማለት እውነት ይቆያል እንጂ ይወጣል አይደል? ይሄ የማንም ሀብት አይደለም፣ የማንም ቦታ አይደለም። ከማንም መጥቶ እንደ ማንም ሰው ቤት አድሮ የኔ ነው ቤቱ እንደሚባል ይሄ የሚያሳፍር ነገር ነውና we have to become together። ለዚህ እንትን ቦታ መስጠት የለብንም። ማንም ቢሆን አንድ ነንና ማንም ቢሆን ከእውነት ውጭ ማንም ምንም ሊያደርግ አይችልም። የትናንትና የተለመደው ዛሬ generation ላይ ወይ ደግሞ አዲሱ ትውልድ ላይ ይሄ እንደማይሰራና የትናንትና መጥቶ እንዳይነግስ ይህንን መጠንቀቅ አለብን። ይሄን አሁን 20,000 ካሬ ሜትር ለምንድን ነው? ለማን ነው? ሁሉ ብዙ ሃይማኖት አለ። ሁሉ ነገር እዛ እንትን ይደረጋል። የማን ሃይማኖት ተንቆ የማን ሃይማኖት ነው ከፍ የሚባል? የማን ባንዲራ ተሰቅሎ የማን ባንዲራ ነው ዝቅ የሚለው? ከየት መጥቶ ነው? የምን ባንዲራ የማን ባንዲራ ነው እዛ ላይ የሚነገሰው? አይበቃም የትናንትናው? ስለዚህ we have to be clever, we have to stand together, we have to be strong. You understand me?
Okay፣ እናመሰግናለን ስለሰጠ ሀሳብ ወንድሜ፣ በጣም አድርጌ እናመሰግናለን። ከኋላ ተከታተል። ጥሩ ሀሳብ ነው የሰጠው። Okay, thank you።
አዎ፣ ከልብ እናመሰግናለን ወንድማችን አድማጭ። አሁንም እኔ የምለው ስህተት ተሰርቶበታል ያቺ ወረቀት ላይ። ይሄንን የሀዲያ ዞን አስተዳደር ሊያርምለት ይገባል። ወይንም ለሁሉም ለእያንዳንዱ የቦታውን ካርታና 20,000 ካሬ ሜትር ይዞታ ለሁሉም የሚለውን ይፋ መስጣት አለበት እንጂ ለአንዱ አካል ሰጥቶ አብሮ ትጠቀማላችሁ፣ ባለቤቱ አትገባም ሲል ማንን ነው የምንጠይቀው? ይሄ ሊሆን የማይገባ ነው። ደግሞ ማረጋገጫ ከሰጣ በኋላ አታጥርም፣ ቤት አትሰራም። ይሄም ሌላ ጉዳይ ነው። እንደው ከዛ በኋላ ባለቤቱ ባለ ማረጋገጫ ነው እንጂ እሱም አይደለም። ስለዚህ እኛ
ኦልኬ፣ ታይም የለም፣ አስተካክል።
አሁን ሊያጠቃልል ነው። አሁን እኛ ሰዓቱን ጨርሰናል ለማለት ፈልጌ ነው። ነገ ወይም ሌላ ቀን ይዘን እንመጣለን። ብዙ ሰዓት ተጠቅመናል። የሀዲያ ህዝብ ደግሞ የኦርቶዶክስ እምነት ተከታዮችም ሆኑ ፕሮቴስታንት፣ ሙስሊም በእኛ ላይ የሚሴረው ሴራ በደንብ ማጥናት አለብን። ዞናችን የጋራ ነው፣ እምነታችን የግል ነው። የእኛ ልባችን ነው እንጂ መንግስተ ሰማያትን የሚያስገባን መሬት ስፋት አይደለም። ይህንን ጠንቅቀን ማወቅ አለብን። የኛ ታዲያ ስለ መሬት ለምን ታወራላችሁ የምትሉ ሰዎች ካላችሁ መሬት የጋራ ነው፣ በጋራ ለመጠቀም ነው። በዓለም እያለ ለመጠቀም ነው። ስለዚህ ብዙ የሚሰራ ስራ አለ። የሀዲያ ዞን አስተዳደርም በዚህ ጉዳይ ላይ ትኩረት ሰጥቶ መስራት አለበት የሚለው ሚዲያ የመንግስትንም ይሁን የድርጅቶቹን ጠርቶ በይፋ ይሄንን ነገር ለህዝብ፣ ለመላው ለኢትዮጵያ ህዝብ ይፋ ማድረግ አለበት። ይፋ ሲያደርግ ለኦርቶዶክስ ካርታ ሰጥቼ ፕሮቴስታንትና ሙስሊም እዛ ሄዶ ፕሮግራሙን ማካሄድ ይችላል የሚለውን ለዘብተኛ የሆነን ቃላት መጀመሪያ ማስተካከል አለበት ብዬ ነው የሚያምነው። ቤቱ የሌላ ነው፣ አንተም ገብተህ ትኖራለህ። ይሄ የማይሆን ነገር። ስለዚህ ስለተከታተላችሁ እናመሰግናለን። እኔ በበኩሌ ጨርሻለሁ። ነገ ሰዓት ካገኘን እንመጣለን። ምናልባት የምትጨምሩ ነገር ካላችሁ ጨምራችሁ ብንዘጋ መልካም ነው ብዬ ተስፋ አደርጋለሁ። ሀሳብን አልጨረስኩም፣ አልጨረሰንም፣ ግን ሰዓቱን ብዙ ስለተጠቀመን ሌላ ጊዜ ብንመለስ መልካም ነው ብዬ አስባለሁ። ሀሳብ ካላችሁ እናንተ ሀሳቡን አጋሩን፣ ከዛ እንዝጋ።
እሺ ኦልኬ፣ ያው ሀሳቡን አልጠቀለልንም። እኔም ማንሳት ያለብኝን በተለይ ምን መደረግ ነው ያለበት የሚለውን ሀሳብ በስፋት እናነሳለን ብዬ አስባለሁ። ምናልባት ይሄ በዓል በመጣ ቁጥር ህዝብን ለማምታታት ምናልባት ቅድም እህታችን የምትሰጠው አስተያየት ነበር ከስሜት፣ ሃይማኖት በጣም ሴንሲቲቭ ነገር ነው። ይሄን ነገር በመጠቀም የፖለቲካ አጀንዳ ወይም የፖለቲካ ቁማር መጫወት የፈለጉትን ሰዎች በምን አይነት መንገድ ነው መመከት የምንችለው የሚለውን አንዳንድ የየራሳችንን ሀሳብ እናስቀምጣለን ብዬ አስባለሁ። ዛሬ ይሄን ለማስቀመጥ ጊዜው በቂ ስላልሆነ ወይም ረጅም ጊዜ ስለወሰድን በዚሁ አጋጣሚ አድማጭ ተመልካቾቻችን ይቅርታ መጠየቅ እንፈልጋለን። ረጅም ሰዓት ከኛ ጋር አስቀምጠናል። ቃላችንን ጠብቃችሁ ከኋላ ስትከታተሉ የነበራችሁ በጣም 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 እናመሰግናለን። አስተያየት የሰጣችሁንም ሁሉ እናመሰግናለን። ሌላ ጊዜ በሰፊው እንመጣበታለን። በተለይ በተለይ የእምነቱ ተከታዮች ምንድን ነው ኦርቶዶክስ ቅድም እህታችን ስታነሳ ቀደምት ነው የምትል ነገር አንስታ ነበር። ምናልባት የአዳም ሃይማኖት ነው መመርመር ያለበት ቅድሚያ ከሆነ ማለት ነው። ከዛም ወረድ ስንል የሀዲያ የራሱ ፈንዳነኖ የሚባል ሃይማኖት እንዳለ እናውቃለን። So አሁን የእምነት ጉዳይ ነው። የቅድሚያ መጀመሪያ መጣ። ይሄ ራሱ አንዱ ሌላውን ሃይማኖት ለማሸማቀቅና ሌላውን ሃይማኖት አፍ ለማስያዝ የሚጠቀሙበት ሴራ ነው። ይሄ እንግዲህ የእሷ ሀሳብ እንዳልሆነ እናውቃለን። የሆሳዕና ተወላጅ ነኝ ብላለች። ሁል ጊዜ ሀሳብሽን በመስጠት የእኛንም ሀሳብ በመስማት ምናልባት ማስተካከል ያለብን ነገር እኛም ካለ እናስተካክላለን። አንቺም በእንደዛ አይነት ስሜት ውስጥ ከማሰብ ወጥተሽ ከዚህ በስተጀርባ ምንድን ነው ያለው፣ ማን ነው ይሄን ነገር የሚያራግበው የሚለውን በጥሞና እንድታይ በዚሁ አጋጣሚ መምከር ፈልጋለሁ። አመሰግናለሁ ኦልኬ።
በጣም አድርጌ አመሰግናለሁ። እኔም በእኔ በኩል ያለውን ሌላ ጊዜም በሰፊው እንገባለን። ሀሳብ ብዙ ሰዓት ስለያዘን አድማጭ ተመልካቾቻችን በጣም አድርገን እናመሰግናለን። ያለውን ላልሰሙት እንድታሰሙና subscribe፣ like እያደረጋችሁ ሀዲያ ግሎባል ሚዲያ ዩቱብ ገብታችሁ እንድትሉ እላለሁ። በተረፈው ሌላው የሀዲያ ዞን አመራሮች ይህንን ከሰማችሁት ይሄ የሰጣችሁት ህገወጥ አሰራር ነው እየሰራችሁ ያላችሁት። ከዚህ ብትመለሱ እና የህዝቡን ጩኸት ብትሰሙ ይሻላል። ሃይማኖት የግል ነው፣ ግን አገር የጋራ ነው። ሃይማኖትን ከሀገር፣ ሀገርን ከሃይማኖት፣ ሃይማኖትን ከባንዲራ ጋር የምናገናኘው ነገር የለንም። ሃይማኖት የእያንዳንዳችን የራሳችን ሃይማኖት ይዘን እንሄዳለን። ግን ሃይማኖት የተለያዩ ሃይማኖት ቢኖርም በአንድነት በፍቅር ተሳስበን እና ተሳስረን በአንድ ቦታ በአንድ ቤት እንኖራለን። ተቃቅፈን በአንድ ላይ እንኖራለን፣ እንተሳሰባለን፣ እንሄዳለን፣ እንሰራለን። አንዱ የአንዱን አንዱ የአንዱን እንለዋወጣለን እና በዛ ላይ ደግሞ ይህንን ሃይማኖትን ተገን አድርጎ የፖለቲካን ጥቅምና የራሱን ድራማ ሊሰሩ የሚገቡ ሰዎች ከዛ ውስጥ ተነጥሎ መውጣት አለበት ነው የኛ ዓላማ። ኦርቶዶክስ ቤተክርስቲያንን ሽፋን አድርጎ የሚመጡት ሰዎች መጠናት አለበት፣ ከዚህ ውስጥ መውጣት አለበት ነው። ኦርቶዶክስ ቤተክርስቲያን ከዚህ በፊትም ነበረች፣ ለወደፊትም ትኖራለች። እነዚህ ሰዎች ደግሞ ጣልቃ እየገቡ ህዝቡን ከህዝብ ጋር ሊያጋጩ፣ ወንድም ከወንድም ጋር ሊያፋጁ የሚፈልጉ ሰዎች ግን ከውስጥ ተነጥሎ መውጣት አለበት ነው እያልን ያለነው እና ስላዳመጣችሁት በጣም አድርጌ።